ሚሊሻ ማለት አድማ ብተና መከላከያ፣ ነገር ግን በዛ አውድ ውስጥ የተፈጸመን ጥቃት ወይም በራሱ የበቀል እሱም እና አበበ ፈንታው ብዙ ንጹሐኖችን ስለሚገድሉ በዛ በቀል የተፈጸመን ነገር የሙስሊም ሚሊሻ ገደለብኝ ብሎ የዚህን የሞዓ ተዋህዶን ፕሮፓጋንዳ መሬት ላይ ያሉ ፋኖች ሁሉ እየሰሩት ነው። By the way እንደ ቀላል የሚታይ ጉዳይ አይደለም። ለምሳሌ አበበ ፈንታው አባቴን ሙስሊም ሚሊሻ ነው የገደለብኝ ሲል ምን እያለህ ነው? ልክ እነ ፈንታው ዋቆ ይሄን ጦርነት የሃይማኖት ለማድረግ ፋኖዎቹን ሃይማኖታዊ እሳቤ ይዘው እንዲታገሉ የመስቀል ጦረኛ እንዲሆኑ ለሚሰሩ ስራ አጋዥ ከመሬት ፕሮፓጋንዳ ከፋኖ አመራሮች መምጣት ስላለበት አሁን በይፋ ብቅ ብቅ ብለዋል እና አበበ ፈንታውን የመሰሉ ሰዎች ማለት ነው። እና አሁን መፍትሄው ተወደደም ተጠላም ብዙ የኦርቶዶክስ እምነት ተከታዮች ነገሩን ቀለል አድርገው ያዩታል። በእኛ በሙስሊም እምነት ተከታዮች ጋር ግን በጣም ከባድ እና አቅለን የማናየው ጉዳይ ነው። በአማራ ክልል ማዕቀፍ ብቻ ባታዩትም የኦርቶዶክስ እምነት ተከታዮች ይህን ጉዳይ አማራ ክልል ማዕቀፍ ውስጥ ብቻ አትዩት። ለምሳሌ አማራ ክልል ልክ ፈንታው ዋቆ እንዳለው 80% ኦርቶዶክስ ነው። ኦርቶዶክስ majority ስለሆነ ምናምን power ኡም በሁሉም ነገር የስ ሙስሊሙ ምንም ላይል ይችላል፣ አቅም ላይኖረው ይችላል፣ እናጠቃው እንችላለን። አንዳንድ ቦታም እነሱ የሚያቀነባብሩት ጥቃት እንደሆነ ለእኔ አሁን በግሌ ግልጽ ሆኖልኛል። በየትኛው ክልል ብቻ አይደለም። የአማራ ክልል ኦርቶዶክሱ አማራ ክልል ላይ 80% ስለሆነ ሌላ ክልል ላይ 8% ሊሆን ይችላል። ልክ የሆነ ቦታ ሙስሊም majority ነው፣ ኦርቶዶክስ minority ነው። የሆነ ቦታ ደግሞ ኦርቶዶክስ majority ነው፣ ሙስሊም minority ነው። Like እንደዚህ። ስለዚህ ይሄ ለኦርቶዶክሶቹም ራሱ ለጥቃት የሚያጋልጥ አስተሳሰብ ነው። አንደኛ በመላው ኢትዮጵያ ያለን base ኣችንን ደግሞ የአማራን ትግል የአማራን ሕዝብ አድርገናል እያለ እየተናገረ ነው። So ሌላ ጊዜ የአማራ ኦርቶዶክስ እንዴት ነው አሁን የአማራን ትግል የብሔር ትግል ነው ብሎ ወይም እንደ ህዝብ ተበድያለሁ እንደ ማንኛውም ፖለቲካዊ secular የሆነ ትግል ነው የማደርገው ብሎ አንገቱን ቀና አድርጎ በሌላ ሙስሊም ባሉበት ሙስሊም majority በሆኑበት ወይም በሌሎች ክልሎች ሁሉ እንዴት ነው በሰላም የሚንቀሳቀሰው? በዚህ ከቀጠሉና ልክና በፈንታው ያቀሳቀሱት ጦርነት በዚህ የሃይማኖት ግጭቱ ሰፍቶ ግልጽ የሃይማኖታዊ መልክ እየያዘ ሲሄድ እኮ ለኦርቶዶክሱ ነው የሚተርፈው ይሄ ነገር። በጣም ቀላል ነገር አይደለም። እና ኦርቶዶክሶች በዚህ ላይ በጣም ያላቸውን እይታ ብትቀይሩና በደንብ በግልጽ ብታወግዙ፣ ይሄ የጎጃም ልጆች ብቻ የሚያወግዙትም አይደለም። እኔ የጎጃም ልጆች አሁን ባለው በአደረጃጀቱም ፖለቲካውንም እየረበሸ ስለሆነ በዚህ ልታጋልጡት ብትመጡም ጊዜው ቢረፍድም መጀመሪያም የተወሰነ ነገር የምታውቁም ሰዎች እንዳላችሁ አውቃለሁ፣ ግን አላጋለጣችሁትም። ለእኔ ግን በየትኛውም ጊዜ ከእናንተ ጋር አብሬ አውግዛለሁ፣ አብሬ እሰራለሁ። ልክ እንደዚህ ሚዲያ ላይ አሁን አብሮ እንትን በማለት ማለት ነውና ሌላውም ይሄን ነገር ለምሳሌ የጎጃም ልጆች እንትን ስላሉ ነው አሁን እነ ዘመነና እናስረስ ከድርጅቱ ስለወጡ ምናምን የሚያመጡት ምናምን፣ ይሄ እውነትነቱን አይቀይረውም። ቢሆን እንኳን ራሱ የጎጃም ልጆች ይሄንን እውነት ይዘውት ከመጡ እውነትነቱ አይቀየርም። ለምንም purpose ይዘውት ይምጡ፣ በየትኛውም ጊዜ ይዘውት ይምጡ፣ አልረፈደም። ይሄ ነገር በአማራ ሕዝብ ላይ የሚያመጣው damage ገና እየጀመረ ነው እንጂ አልጨረሰም። So የጎጃም ልጆች ብቻ ጉዳይ መሆን የለበትም። ይሄ ጉዳይ አብዛኛውን ደፈር ብለው እያነሱት ያሉት የጎጃም ልጆች፣ ሌሎች የምትሰሙት ትኖራላችሁ ከታች፣ specially የወሎ ልጆች። አሁን ወሎ ውስጥ በዚህ ልክ እንቅስቃሴ በናበበ በኩል ተጀምሮ ዝም ማለታቸው እኔ በጣም ያሳፍረኛል። የጎንደርም የሸዋም እና አጀንዳውን በመላው ሀገር አቀፍም እያደረገው ስለሆነ ሰውየው ለጎጃም ልጆች ብቻ ባትተውት፣ በዚህ በአፋብኃ ውስጥ ያለ የክፍፍል ጉዳይ አድርጋችሁ ባታስቡት ጥሩ ነው ብዬ ነው የማስበው። ራስ ያው እመለሳለሁኝ። አመሰግናለሁ።
Okay፣ ጎጃም የምትለው ነገር አለ?
በጣም አሪፍ ሀሳብ ነው። አስፋልት ላይ ስለነበርኩ ለውይይት ስለማይመች ነው 5 ደቂቃ ስጡኝ ያልኩት። ከዛ በኋላም የእሱን ሀሳብ እንዳላቋርጥ ብዬ ነው። ያመጣኸው አጀንዳ እውነት ለመናገር በጣም አሪፍ ነው። ግልጽ ነው። አሁን የሰውየውን interview ቅድም የሰማሁት ነበርና ይመስለኛል አሁን ጊዜ የሰጠው ሲመስለው ነው ይህን ሀሳብ ወጥቶ በድፍረት የተናገረው እንጂ ዓላማቸው ግልጽ ነው። ይህን እንትን እንዴት እንበጥብጥ፣ በዚህ ስም ሂደን እንዴት እናፍርስ ነው። ለምን መሰለህ እንደዚህ የምልህ፣ የፋኖ ትግል ልክ ይህን ቅርጽ ማስያዝ ፈልገው ከዛ ሌሎቹ እንዴ እንደዚህ ከሆነማ እኔ ለምን እነሱ ጋር ሆናለሁ ብለው ሰዎቹን ተስፋ አስቆርጦ ወደኋላ ማስወጣት። ለምንድን ነው ፋንታሁን አፋጓለኝ እንደዚህ በጣም እንትን ያለው? ምክንያቱም ስለተነቃበት። ሲቀጥል ማፍረስ የፈለገው ይህንን ነው። መሳሪያ ተጠቅሞ የአፋጎ ድርጅት ትልቅ መሆኑን ሲያውቅ፣ በጣም ጎልቶ ሲወጣ ተቃወሙኝ በሚል አሁን በይፋ አመጣው። ልጁ ያለውም የእንትና አባት ግድያ targetly ነው የሚመስለው። ምን መሰለህ፣ ሁሉም ሰው ለሃይማኖት መታገል በጣም አደገኛ እንደሆነ በሚገባ አብራርተዋል ቅድም። እኔም ለጓደኞችም የምነግራቸው ነው። የአማራ ሕዝብ naturally በጣም ሊበራል የሆነ idea ያለው ነው። You see፣ አንድ ሰው የሚሆን 1 ሚሊዮን ሰው የሚሆን ነፃ ፍቃድን ይሰጣል። እና ታዲያ እንዴት ነው አሁን አንድ ምልህ naturally secular ወይም ሊበራል የሆነን ማህበረሰብ 80% ስለሆንክ 10% ስለሆንክ የምታሳንሰው፣ የበላይ ሆኖ እንዲወጣ ደግሞ እንትን የምትለው? System ኡ እንኳ ቢፈቅድልህ ማህበረሰቡ እሺ አይልህም። አሁን ፋንታሁን እንዳለው 80% ኡ ኦርቶዶክስ ሆኖ ለምንድን ነው የማይሆነው?
Backfire ሳያደርግም አሁን ለምሳሌ በሃይማኖት መታጠቅን ስታበረታታ ሙስሊሙን በሃይማኖቱ፣ አሁን ፋኖን የታጠቀ የሃይማኖት ኃይል አድርገህ ስታቀርበው የታጠቀ የሃይማኖት ኃይል እፈጥራለሁ ብሎ ሙስሊሙ ሊመጣ አይችልም። ፋኖ እያወደሰ ታጥቆ ከመጣ እኔም ሸሪያን እያወደስኩ ታጥቄ እመጣለሁ ሊል አይችልም።
እኮ እሱ ያልታየው እሱ ነው አልኩህ እኮ። Even አላማው ሲጀመር አላማው እኮ ሙስሊም ፋኖዎቹ ወይም ደግሞ ፕሮቴስታንት ፋኖዎቹ ወይም ደጋፊዎቹ ከዚህ እንዲወጡ ነው። ሁለት ባይወጡ እንኳን ባይኖር እንኳን አማራን ደግሞ ለሌላ እልቂት ለሌላ መከራ ለመዳረግ፣ even አሁን በ ideology ደረጃ እንኳን ይህን ጥያቄ የማታነሳበት ጉዳይ ነው አይደለም። መሳሪያ ተሸክመህ እኔ ለሃይማኖት ብቻ ነው ከእንትና ከፋንታሁን ጋር ከዛሬ 4 ዓመት በፊት ተነጋግረናል። በሚዲያ ማሚን በፌስቡክ አማራ የሚገደለው በሃይማኖት ነው ሲል፣ እንዴ የወሎ ሙስሊሞችን ለምንድን ነው የካድካቸው? የሞቱት እኮ አንድ ሼህ እኮ 15 ቤተሰቦችን ይዞ ተገሏል። እነዚህ ምን ልታደርጋቸው ነው ስለው no, no, no፣ ሁሉም አማራዎቹ ኦርቶዶክሶቹ የሚገደሉት ለነዛ compromise ማድረጊያ ነው። You see፣ በብሔራቸው እንደሞቱ እንኳን እውቅና ላለመስጠት ማለት ነው። Which means ለምሳሌ ሙስሊሞቹ ኦርቶዶክስ ተገደለ ብለው ድጋፍ እንደሚሰጡ አይነት እና እነሱ ደግሞ ጥቃት እንደደረሰባቸው አይነት ነው justify ያደረገልኝና እሱን አውቀዋለሁ። አሁን ደግሞ ለምን እዚህ ትግል ላይ እጁን አስገባ ይህ ድርጅት ካልከኝ አላማው ግልጽና ግልጽ ነው። የሃይማኖት ሽፋን አሰጥቶ ከሁሉም ከጨዋታ ውጭ ማድረግና ሲበዛም ደግሞ አማራን ደግሞ በሌላ እልቂት ለመጋበዝ ነው እንትን የሚለውና በጣም articulate አድርገህ አቅርበኸዋል። አሁን በሰዓት የሚገርምህ ትግል ላይ ያለ ማህበረሰብ ወይም ደግሞ እንደው በጦርነት እንኳን የወደመ ማህበረሰብ እርዳታ ያስፈልገዋል አይደለ? አንድ ጽንፍ ረግጠህ ሃይማኖት ረግጠህ ከየትኛው ወገን ነው ድጋፍ የምታገኘው? በዚህ ደረጃ በጣም እስከ ideology ስር ሰደህ እኔ ለሃይማኖት ነው የምታገለው። ሃይማኖት which means የትኛውም ሃይማኖት ይሁን እስልምናንም ደግፈህ ታገል፣ ክርስትናንም ደግፈህ ታገል፣ ጉዳዩ በጣም አስቸጋሪና አውዳሚ ምልህ ሰው ዛሬ ነፃ በሆነበት ዓለም ውስጥ ለዛውም በጣም sensitive የሆነ issue ጽንፍ ይዘህ ስትጓዝ አንደኛ እንደ ማህበረሰብ ትግል ላይ ነው ያለኸው። ስታግል ደግሞ እርዳታ ያስፈልግሃል፣ ከጎንህ የሚሆን ሰው ያስፈልግሃል። ለዛ አይሆንም። ሁለተኛ ደግሞ ማህበረሰብ ደግሞ እረፍት ይነሳል። Imagine አሁን የሰውየው አባት ቤተክርስቲያን ውስጥ ተገደለ። በማን ተገደለ? በሙስሊም። አላልኩም እንደዚህ እኮ ነው ሙስሊሞች ገደሉት። ስለዚህ አሁን ትግል ላይ ያለህ ነገሩ ሃይማኖት ሆነልህ ነው እዛ እንትን ለማግኘት እውቅና ለማግኘት እና በጣም I don't know እኔ ሌሎቹ ይሄ ነገር ገብቷቸው ለምን ነው እንደማይሉ አላውቅም። Specially እዛ አካባቢ ያሉ አሁን እኛ ጋር እዚህ ጎጃም ላይ ካርድ መጫወት የፈለጉት አንደኛ ትግሉ ጠንከር ያለም፣ ሁለተኛም No ያሏቸውም እነዚህ ነው እንዴ። Even እኛ አሁን አብዛኛው የክርስትና አማኝ የሆነበት ማህበረሰብ no ካላቸው ለምንድን ነው የሌሎቹ no የማይላቸው? ምልህ የጎንደር፣ የወሎ፣ የሸዋ ተጠምደው ያለ ጎጃምን በመሳደብ ነው አሁን ማለት ነው። ይህን ነገር አውጥተው አንድ ያጠቃሁት መሰላቸው ታውቃለህ። ይህን መቃወም ልክ የጎጃም ፋኖ መደገፍ ወይም የጎጃምን ማህበረሰብ መደገፍ መስሎ ስላሳያቸው ይህን ነገር ማውራት አይፈልጉም። ግን አብዛኛው ማህበረሰብ ክርስትና የሆነበት ደግሞ አይ ይሄማ ለቀጣይ ትውልድ ለአማራ ሕዝብ አይጠቅምም ብሎ ሲቃወማቸው በየት በኩል መጡ? በወሎ በኩል ሂደው ገደሉብህ፣ እንትን አሉብህ። እኔ ስለ ፋንታሁን አርሲ ላይ ስለሚገደሉት ክርስቲያኖች ለምንድን ነው የማትናገረው ብዬ አውቃለሁ። አርሲ ላይ ስለሚገደሉት፣ ደቡብ ክልል ቤተክርስቲያን ስለፈረሰው ለምንድን ነው የማትናገረው? እንዳለመታደል ሆኖ የአማራን ፖለቲካ ማንም ነው የሚጫወትበት። ይህ ደግሞ ራሳችንን አመቻችተን የሰጠናቸው ይመስለኛል። ማንም አልፎ ዋጅ እየመጣ ይጭንናል። ማንንም በጣም ይገርማል እና ትንሽ እንትን ይላል። እኔ
አንድ ጥያቄ ግን አለኝ። እኔ ሁለት ጥያቄዎች ናቸው። አሁን እኔ ወደ ቀጣይ ሰው አልፋለሁ። የሚጡዬ ግን እኔ አሁን እንዲታሰብ የምፈልጋቸው ነገሮች አሉ። አንደኛ ከ geopolitical situations አንጻር የሃይማኖት ታጋይ ሆኖ መታየት ወይም ደግሞ ክርስቲያናዊ ታጣቂ ሆኖ መታየት ጥቅም አለ ወይ? አንደኛ ጥቅሙና ጉዳቱ ምንድን ነው? ከ geopolitical አሰላለፎች አንጻር ክርስቲያናዊ ታጣቂ መስሎ መታየት ወይም ደግሞ ሆኖ መታየት ወይም መሆን ምን ጥቅም አለው? ምን ጉዳት አለው? አንድ መታየት ያለበት ነጥብ። ሁለተኛ ከሀገሪቱ ውስጣዊ ፖለቲካ አንጻር፣ ከውስጣዊ ፖለቲካ አንጻር ሃይማኖታዊ ወይም ደግሞ ክርስቲያናዊ ታጣቂና ታጋይ ሆኖ መታየት ምን ጥቅም አለው? ምን ጉዳት አለው? በትርክት ደረጃ ምን ጥቅም አለው? ምን ጉዳት አለው የሚለው መታየት አለበት። ታጣቂ ፈጠርኩኝ ስትል አሁን ፋንታሁን ዋቄ እንደሚለው ልጆቹ የኔ ሃይማኖት ታጣቂዎች ናቸው፣ እኔን ነው የሚሰሙት እያለ ነው እና እኔ ፈጠርኳቸው እያለ ነው። ሌላ ሃይማኖቶችስ ታጣቂ አይፈጥሩም ወይ? ልክ አሁን ሌላ ብሔሮች ታጣቂ ሲፈጥሩ የሌላ የብሔር ፖለቲከኞች ለምሳሌ የትግራይ ብሔር ፖለቲከኝነት ህወሓት የሚባል ታጣቂ ሲፈጥር የኦነግ የብሔር ፖለቲከኝነት ኦነግ ወይም ደግሞ AL የሚባል ሰራዊት ሲፈጥር የግድ balance ማድረግ ስላለበት የአማራ እንትን የአማራ የብሔር ፖለቲከኝነት ደግሞ ፋኖ የሚባል ታጣቂ ፈጥሯል። So የብሔር ፖለቲከኝነት ነው፣ የብሔር ትግል፣ የጸረ ብሔር ጭቆና ትግል እንደሚያደርግ የሚናገር ፋኖ የሚባል ታጣቂ ተፈጥሯል። So ፋኖ የሚባለውን ታጣቂ ወጥተህ የሃይማኖት ነው የሚሰሙም ደግሞ የሃይማኖት አባቶቹን ነው ካልክ in the reverse የሌላ ሃይማኖቶች ታጣቂዎች አይፈጥርም ወይ? የሌላ ሃይማኖት ተከታዮችን ስጋት ውስጥ ከቶ አይ ይሄ ታጣቂማ የሆነ ሃይማኖት አባቶችን የሚሰማ እና የነዛ ከሆነ እኔም የሃይማኖቴን ታጣቂ ልፍጠር የሚል አይፈጥርም ወይ? አንተ Solomonic ትርክት ይዘህ ስትነሳ ሌላኛው ደግሞ የ Eastern ሱልጣኔቶችን ትርክት ይዞ የሚነሳ፣ አንተ አንዱን የታሪካዊ ትርክት አወድሰህና ለዛ ቆማለሁ ብለህ ስትነሳ የሌሎች ደግሞ በምስራቁ በምናምን ያሉ ትርክቶችን ይዞ የሚነሳ፣ አንተ ሰለሞን ተወድስ እሱ ደግሞ ሰላዲንን የሚያወድስ ትርክት የያዘ ሌላ ታጣቂ አይፈጥርብህም ወይ? እና እንዴት ታሳትፈዋለህ? አንተ ያላሳተፍከው ከአንተ በተቃራኒ ይቆማል። በነገራችን ላይ ፖለቲካ ማለት ማሳተፍ ነው። አንተ ያላሳተፍከው የሃይማኖት አባል ሌላ የራሱን የፖለቲካ አውድ ይፈጥራል። So ተቃራኒ ሆኖ ይቀመጣል ማለት ነው። አንተ ያላሳተፍከው የሆነ ብሔር ተወላጅ ሌላ የራሱን የብሔር አደረጃጀት ይፈጥራል። ተቃራኒ ሆኖ ተቀመጠ ማለት ነው። So የምትፈጥረው የትኛውም አይነት የፖለቲካ አውድ ምን አይነት ነው መሆን ያለበት? አሳታፊ ነው መሆን ያለበት። እና ይሄ የእነዚህ የአብዛኞቹ የኛ ሃይማኖት ተከታዮች ስለሆኑ እኛን ነው የሚሰሙን የሚለው ትርክት አደገኛ አይደለም ወይ? ይሄን አብራችሁ እንድትሄዱበት ነው የሚታይ እንዴ እንጂ ከዛ ወደ ሄደ
ራስ ሀሳብ አልሰጥም። የመጣሁት tap tap አርጉ፣ በጣም share አርጉ። ይሄ በጣም ዛሬ በጣም pivotal day ነው። ይሄ ብዙ ነገር የሚገለጥበት ቀን ነው ብዬ ነው ያሰብኩት። ከታች ሆናለሁ ስራ ላይ ስለሆንኩኝ please share አርጉ። Tap tap ኡ በጣም ትንሽ ነው፣ like ኡ በጣም ትንሽ ነው።
Thank you ራስ፣ ጨርሻለሁ። ከታች ሆናለሁ፣ እመለሳለሁ ከ30 ከ40 ደቂቃ።
እሺ ዲኬ ሚጣዬ እንዴት ነሽ?
አለሁልህ ራስ፣ እንዴት ነህ? እንትን ነበረ፣ ይሄ ነገር በየትኛው side ማን እንዳለው አላውቅም፣ ግን አሁን ስሰማው ማለት ነው በማንም side
ፈንታሁን ዋቄን ታውቂዋለሽ?
አዎ።
የእነ ዘመድኩን group እዚያ ፈንታሁን ዋቄ ነው ያለው።
Okay። አሁን ይሄ ነገር በጣም አደገኛ፣ በቃ ይሄ እዚህ ካለ ራስ የዛሬ 2 አመት ነው አመት ከ8 ወር አካባቢ ምን እንዲህ አይነት ነገር ተጀምሮ እንደው ምን ሲሉ እንደነበር ታስታውሳለህ? ዘሜ ትልቅ መስቀል የሚያደርገው ትግል ውስጥ ሙስሊሞችን ማካተት አይፈልግም ነበር ብለው በዘሜ አምጥተውት ነበር። እንደውም ትዝ ካለ ያን ሰሞን አራግበው ዘሜን ያመጣው ማለት መስቀሉን አድርጎ እሱ የክርስትና like ማለት የጦርነቱ ሙስሊምን ያላካተተ ማለት የሚገፋ ነው ብለው ጀምረውት መሄድ አልቻሉም። ምክንያቱም እሱ ወጥቶ የተናገረው ነበረ፣ ሙስሊምም ብሔር ኢትዮጵያን ያካተተ በጣም የሚገርም መግለጫ ሰጥቶ ነበር። እኔ እንደውም እዚህ post አድርጌዋለሁ። እና አሁን ይህን ደግሞ የጀመሩት እቅዳቸው ይሄ የቆየ ነው ማለት ነው። ይሄ like ውስጥ ዋና ተነስተ የምትፈጥረው ነገር አይደለም። ጀማምረውት ነበር። የዛን ጊዜም ተጀማምሮ ነበር። አሁን ማጠናከር ጀመሩ። ይሄ ደግሞ በጣም አደገኛ like አይደለም እነሱ የሚናገሩትን በ whole ፋኖ በቃ የሚታገል ፋኖ የተባለውን በሙሉ አደጋ ላይ የሚጥል ነው። ሙስሊሞች የሚመጡት ሙስሊሞች ተነስተው ዛሬ መጥቶ ሙስሊም የማይኖርባትን ሀገር እንዲፈጥሩ ሊያደርጉን I think እኔ የሚመስለኝ ተዳክመዋል። በተለያየ አቅጣጫ እርስ በእርሳቸው ትግሉን በቃ አንድ መሆን ሳይችሉ አሁን ደግሞ በዚህ መጥተዋል። ገባ በአንድ side ብቻ ነው ተጠናክሮ አንዱ ነው እየቀጠለ ያለው። አሁን እሱንም ለማፍረስ በዚህ መጡ ማለት ነው። ገባ ይሄን ሀሳብ ይዘው ሲመጡ ሁሉንም ፋኖች ያካትታል። እነዘሜንም ጨምሮ አንድ የሆኑትን የሚያካትት ነው የሚሆነው የሚነካበት። እና ይሄንን ትግሉን ዛሬ እንደውም ስሰማ የነበረው አያሌው የሚሉት ምን አለ፣ ትግሉን አልደግፈውም አለ። የዚህን ትግል ቀድቼዋለሁ እኔ እንደውም ይህን ትግል አልደግፈውም። እኔ ሁሉንም የምመክረው ከእንግዲህ በኋላ ዝም ብሎ መስዋዕት ባይሆኑ ይሻላሉ ብሎ ነበር ሲናገር የነበር። አሁን ደግሞ ይሄን አዲስ ሀሳብ ይዘው ከመጡ like ትግሉንም አይደግፉትም፣ ጠንክረው ደግሞ ገፍተው የሚሄዱትን ያሉትንን ደግሞ እንትን እንዲሉ እያደረጓቸው ነው ማለት እንዲጠሉ፣ ተቀባይነት እንዲያጡ፣ ህዝቡ ላይ ፍራቻ እንዲሰርጽ እያደረጉ ነው ብዬ ነው የማስበው እንጂ አሁን genuine የሆነ like በእምነት ምናምን አይደለም። በቃ እነሱ አንድ መሆን ስላልቻሉ፣ ያሰቡበት መድረስ ስላልቻሉ በጣም ጠንክረው የሚሄዱትን ህዝቡ ላይ ጥላቻ ሰርጸው እነሱን ተቀባይነት እንዳያገኙ ለማድረግ ነው የሚመስለኝ እንጂ ይሄ ምንም ማይሰራ በዚህ ዘመን እስልምና የክርስትና ጦርነት ነው የምናደርገው ምናምን ስትል ማን ነው የሚቀበልክ? የሆነ ከሰፈር የማያልፍ ፖለቲካ ነው የሚሆነው። ግን ለሌላው አውቀው እንቅፋት ከፊት
እና እንደው አካሄዱ ትክክል ነው አይደለም የሚለው ጋር ከመሄዳችን በፊት እነ ፈንታሁን ዋቄ፣ የመምህር ፈንታሁን ዋቄ የሃይማኖት ከእስልምና ከምን ጋር የሚል የጠብ እንትን አልተናገሩም። የኦርቶዶክስ አማኙን መበደል ነው እና ከዛ አንጻር በዛ ዙሪያ ተበድለናል በሚል እንቅስቃሴ እናደርጋለን ነው የፋኖን እንትን መብትን ለማስከበር። ይሄ መንግስት ቤተክርስቲያኒቱን በድሏል ነው ብልጽግና የሚባለው። እና ይሄ ከአሁን ቅድም አንድ ወንድማችን ሲናገር የነበረውም ትክክል አይደለም። ከዚህ even ከእስልምና ከምን ጋር በማነጻጸር አልቀረበም። የቤተ ክርስቲያኒቱን የአማኙን መጎዳት መበደል አስመልክቶ ነው። ግን እንዲያው ይሄ እንትን የሃይማኖት እንትን ጦርነት እንትን ለማስነሳት እንደዛ አይነት ንግግር ተናገሩ የሚባለው ትክክል አይደለም። አልሰማሁም። እኔ ከሰማችሁ አሰሙኝ። እኔ ልዩነት ያለኝ ይህንን በኦርቶዶክስ አማኙ ላይ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ
Okay፣ ቀጥልሽ። አይ ትርክቱን የሚያነሷቸው ትርክቶች ሰለሞናዊነትን የማይወድ ምናምን የሚሉት ትርክት።
አዎ፣ አይ ይሄ ከዚህ ከእስልምና ከምን ጋር ተያይዞ የቀረበው አሁን ስላልወደድኩት ነው። ይሄ against እስልምና አይነት ንግግር አልተናገሩም። የእስልምናን እምነት ወይም የሌላውን እምነት የመግፋት ነገር ስላላየሁ ነው።
ያን ያነሳሁት ለምሳሌ ኃይልዬ ኃይል እሱን against እስልምና አልተናገሩም፣ ግን አንድን የታጠቀ ኃይል የክርስቲያን አድርገህ ካቀረብከው ሙስሊሙ የመገለል ስሜት ከተሰማው ሌላ የሆነ የታጠቀ ሃይማኖት ኃይል አለ፣ እኔም የራሴን እፈጥራለሁ እንዲል አያደርግም ወይ? ከዛ አንጻር
አይ አሁን እኮ እንትን ነው፣ ምንድን ነው የዚህ የሰውየውን ንግግር ከእንትን ውጪ ልክ እንደዚህ አሁን እህታችንን በደንብ የሰማችው ስላልመሰለኝ ነው። ቅድም ሲናገር የነበረ አንድ ከወሎ አካባቢ ነኝ ብሎ የወሎ ሙስሊም ነኝ ብሎ የተናገረውም ትክክል ስላልሆነ ነው። ማለት ሰውየው አላሉም እስልምናን ምናምን እንደዚህ ሌላ እምነት ጋር ጦርነት እናደርጋለን የሚል አይደለም። ስለ ኦርቶዶክስ ተዋህዶ እምነት እንትን መበደል ነው። ግን ይሄንን አሁን ሲያወሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተበድላለች፣ ቤተክርስቲያኖች ይቃጠላሉ፣ አማኙ ይገፋል የሚል አለ። እኔም አሁን እንደ አንድ ኦርቶዶክስ አማኝ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ጫና በመንግስትም በኩል ይደረጋልኝ የሚል እንትን አለ። ግን ይህንን እንዴት ነው ይህንን እንትን ለማለት ምንድን ነው ማድረግ የነበረባቸው ነው። አሁን የኔ እንትን ለነሱም እነ መምህር ፈንታሁን አሁን ካሉ የሚሰሙም ከሆነ ለምሳሌ በትግራይ ጦርነት ጊዜ ትዝ ይልህ ከነበር ገዳማት እንትን ገዳማት ውስጥ መነኮሳት ተገለዋል፣ ተረሽነዋል። እነዚህ የብራና መጽሐፍት፣ የቤተ ክርስቲያኒቱ ታሪካዊ ቅርሶች፣ ንዋየ ቅዱሳት ሁሉ እንዲረክሱ እየተደረገ ውጭ ሀገር ሁሉ በጥቁር ገበያ ሁሉ ተሽጠዋል። ከፍተኛ እንትን ደርሷል በቤተ ክርስቲያኒቱ ላይ። መስጊድም የሆነ ጥቃት ደርሶበት ነበር መሰለኝ፣ ጥንታዊ መስጊዱ እዛ ያለው ትግራይ ላይ ያለ መስጊድ። እና ይሄ ሲሆን ምንድን ነው ያደረጉት የትግራይ የሃይማኖት አባቶች? ይህንን ዝም አላሉም። ይሄ የሄደው ጦር የሄደው እንትን ትግራይ ላይ እንደዚህ አይነት የሃይማኖት በደል አድርሷል ያሉ የትግራይ አባቶች፣ የሃይማኖት አባቶች እነዚህ እና አባ ሰረቀ ሲናገሩ አስታውሳለሁ። ሌሎችም የትግራይ እንትኖች ቄሶች ምናምን ሁሉ በየዚህ በየከተማው እየወጡ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥተው የራሳቸውን ሁሉ ሲያቋቁሙ ነበረ። So አሁን ይሄ ለእኔ ትክክለኛ approach ነው አንድ የሃይማኖት አባት ሊያደርገው የሚችለው። ማለት በሃይማኖት በደል ሃይማኖታቸው እንደተበደለ አማኙ ቤተክርስቲያኒቱ የዛ ትግራይ ላይ ያለችው የኢትዮጵያ ኦርቶዶክስ ቤተክርስቲያን መበደሏን አይተዋል። ምዕመኖቿ መጎዳታቸውን አይተዋል። ያንን ለማድረግ ግን የተጠቀሙት መንገድ የሃይማኖታዊ እዛ ባላቸው ማዕቀፍ ውስጥ የትግራይ ቤተክርስቲያንን ማቋቋም፣ የትግራይ ሲኖዶስ በኋላ ላይ እስከ ማቋቋም ሄዱ። አሁን እንትን ውስጥ ግን አልገቡም። ለምሳሌ የህወሓት TDF የሚያደርገው ትግል ላይ አልገቡም። የ TDF ትግል እንመራለን አላ። TDF የሚባለው የህወሓት political ፕሮግራም አለው፣ ድርጅት አለው። ወታደሩ TDF የሚባለው መዋቅር አለው፣ ወታደራዊ አመራር አለው። በእነሱ ስራ አልገቡባቸው። እነዚህ የሃይማኖቱ ሰዎች፣ የትግራይ የሃይማኖት ሰዎች ሃይማኖቱ ላይ ቤተክርስቲያኒቱ ላይ የደረሰው ምዕመኑ ላይ የደረሰውን ነገር መናገር ነው። አደረጃጀትም ከሆነ ደግሞ የራሳቸውን የትግራይ ቤተክርስቲያን ሲኖዶስ ምን ተበድለናል በሚል መደራጀት ምናምን ሰርተዋል። በ political እንቅስቃሴው ላይ ግን፣ በ military እንቅስቃሴው ላይ ግን አልተሳተፉም፣ ጣልቃ አልገቡም። እና አሁን እኔ ያየሁትኝ ከነዚህ እነ ፈንታሁን ዋቄ ይሁን ሌሎቹም እነዚህ ሞአም ተብለው የመጡት ሌሎቹም ቢሆን አሁን በኦርቶዶክስ ቤተክርስቲያን ላይ የሚደርሰውን በደል መናገር ማሳወቅ ተገቢ ነው። እንዲያውም እንዳሉት 80 ምን percent በላይ የሆነ አማኙ ከሆነ በደል እየደረሰበት ከሆነ መበደሉን ቤተክርስቲያኗ መገፋቷን መናገር ጥሩ ነው፣ ተገቢ ነው። ይሄን ያየ መገፋቱን ያየ እንትን ባለው የ political ማዕቀፍ ውስጥ ተቀላቅሎ ገብቶ ታግሎ ኢትዮጵያ ውስጥ ፍትህ ርትዕ ሲመጣ ቤተክርስቲያኗ ጥቅም ይከበራል። ያው ትግራይ እንትን ሲባል ምዕመኑን እንትን እንደተባለው አሁንም የአማራው interest እንትን ሲባል የክርስቲያኑም የሙስሊሙም የሁሉም አማራ መብት ይከበራል በሚል በዛ ማዕቀፍ ነው ሊታገል የሚችለው። እና አሁን እኔ ያየሁትኝ የነሱ ችግር የ advocacy ስራ መስራት ሲገባቸው፣ I mean የመደራጀትም ነገር ከሆነ ሃይማኖታዊ በሆነ መንገድ፣ መንፈሳዊ በሆነ መንገድ የመንፈሳዊ እንቅስቃሴ የሚያደርግ፣ ምዕመኑን የሚያነቃ ስራ መስራት ሲገባቸው ድርሻቸውን ስተው፣ ተልኳቸውን ስተው የማይመለከታቸው የ political እንቅስቃሴ ውስጥ ገቡ ነው። አሁን ይሄ የፋኖ እንትን ላይ ይሄ ትክክል አይደለም። የአካሄድ ችግር ነው የማየው እኔ። እና እኔ አሁን እንዴት ነው ሚዛኑ እንዴት ነው ማስጠበቅ የምንችለው? I mean ሚዛናዊ ሆነ እንዴት ነው መሄድ የምንችለው? ምክንያቱም ብዙ የኛ አካባቢ ሰው ቤተክርስቲያኗ ተጎድታለች፣ ተበድላለች፣ ይሄ መንግስት አብይ አህመድ የሚባለው ሰውዬ እንትን አድርጓል፣ በድሏል ቤተክርስቲያናችንን የሚል እንትን አለው። So ይሄ ትልቅ አቅም ነው። ትልቅ እንትን ይሄ ራሱ ሃይማኖታዊ እንትን ቤተክርስቲያኗ ተበደለች የሚለው ጥሩ መቀስቀሻ ሊሆን ይችላል። እና ይሄንን እንትን አድርገህ ግን ትግሉ ግን ሃይማኖታዊ አይደለም። ይሄ አንዱ ጥያቄ ሊሆን ይችላል። ግን በዚህ ውስጥ እኛ ብዙ ጥያቄዎች አሉ። ፖለቲካዊ፣ ኢኮኖሚያዊ ጥያቄዎች። ሃይማኖት አንዱ ባህል ነው። በማህበራዊ ጉዳዮች ውስጥ የሚካተት አንድ aspect ነው ሃይማኖታዊ። እና እንትን ነው የአያያዝ ጉዳይ ነው የማየው። የአያያዝ ችግር አያለሁኝ እና
ጣልቃ ገብነት አሁን ለምሳሌ በ secularism የሚያምን የፋኖ አመራር ካለ ያው ቀስቅሼ ሀሳብ ሰጥቼ ሰራዊቱን አስነሳበታለሁ ብሏል። Secularism ማለት ሃይማኖትና ፖለቲካ መገናኘት የለበትም ብሎ የሚያምን የፋኖ አመራር ካለ ይሄ ክርስቲያን የሰራዊቱን አባላት ቀስቅሼ አስነሳበታለሁ ብሏል ፋንታሁን ዋቄ። ሙስሊምስ ቢሆን ይሄ አሁን እነዚህ ሰዎች አንድ የኦርቶዶክስ እምነት ተከታይ የሆነ የፋኖ አመራር ነገር ግን በ secularism የሚያምን ካለ አመራሩ ቀስቅሰው የሚያስነሱበት ከሆነ ሙስሊም የፋኖ አመራር ወይም ደግሞ ጴንጤ የፋኖ አመራር ቢኖርስ የሚል ጥያቄ ያስነሳል።
አዎ፣ አይ አሁን እንዳልኩ አሁን ይሄኛው አይነት አካሄድ አሁን እነሱ የመረጡት ገብቶኛል። እኔ ቢመርጡ ብዬ የተመኘሁት ያሁኑን አይነት ማለት advocacy ቢሰሩ፣ ስለ ቤተክርስቲያኒቷ መልካም ነገር እያወሩ፣ ቤተክርስቲያኗ ላይ የደረሰውን ነገር ችግር እየተናገሩ፣ ልክ እንዳልኩትኝ የትግራይ የሃይማኖት አባቶች የተጫወቱትን ሚና ቢጫወቱ፣ አሁን እንዲሁም እና አቡነ ጴጥሮስም መጥተዋል እዚህ ውጭ ሀገርና እና አቡነ ሉቃስም አሉ እና በአግባቡ እንትን ቢደረግ፣ ይሄ ነገር በአግባቡ እንትን shape ቢደረግ ባይ ነኝ። ግን አሁን የሄዱበት ይሄ እንትን እናደርግ ማለት ለምሳሌ የፋኖ ውስጥ ያለውን እንትን ኦርቶዶክስ አማኝ አድርጌ በዛ መንገድ ሃይማኖታዊ እንትን ላድርግ ማለት ነው። ሃይማኖታዊ ታጣቂ ኃይል ነው የሚሆነው። ለምሳሌ አሁን የዚህ የበሽር አልአሳድን የእስልምና እንትኖች ናቸው የጣሉት። የእስልምና ሃይማኖት እንትን የሚያቀነ ሱኒ እንትን የእምነት እንትን ነው እና 80% ኃይል ያለው ሰው ስለሆነ እንትን ስለሆነ ብዙ እንትን አነቃንቀህ ፕሮፓጋንዳ ሰርተህ ምናምን ልታሰለፍ ትችል ይሆናል። ግን አሁን ባለው የፋኖ እንቅስቃሴ ላይ ምናልባት ነው አንዳንድ እንትኖች ቢኖሩ እኛ against ከሌላው እምነት ጋር አይደለንም፣ ግን ሃይማኖታዊ ቅርጽ ይዘን ብንሄድ የምናጣው ነገር የለም የሚል cost benefit analysis ልትሰራ ትችላለህ። ግን ምን ያመጣል ነው ችግሩ። አንድ I mean ትልቅ ኃይል እየጨመርክለት ነው። ብሔርተኛ እንቅስቃሴ የሚያደርግ እንትን የ government የመንግስት ኃይል ላይ ደግሞ ሌላ የሃይማኖት ኃይል ትጨምርለታለህ ማለት ነው። ሲቀጥል አሁን እኛ ያለነው በዛ በምስራቅ አፍሪካ ውስጥ ነው እና ምንም ወዳጅ አይኖርህም። የክርስትና እንቅስቃሴ የሃይማኖታዊ ጠመንጃ ትግል ብታደርግ አሁን ፋኖ በዋናነት ስንቅ የሚገባ የሚያገኘው በሱዳን ነው አይደል? Everything እና
ሱዳን በማግስቱ አዘጋብንም የሃይማኖት ነን ካለ።
አሁን ለምንም አንተ ሃይማኖታዊ ከሆንክ፣ የክርስትና እንትን ከሆንክ አረቦች ሙስሊሞች ናቸው በብዛት ሱዳኖች። ግብጽ ወይም ኤርትራ አሁን አረብ ሊግ አባል ነው፣ ግማሽ በግማሽ ነው። አይፈልግም ሃይማኖታዊ አጀንዳ የኤርትራ government እና Even አሁን የማንም ይሄ ዙሪያው የአረብ ሀገራት ያሉበት ነው። ይሄን እንቅስቃሴ በማድረግ አሁን ለምሳሌ ድሮ የመስቀል የምን የክርስትና የእስልምና ነው ሲባል ያን አውሮፓው ራሱ ክርስቲያን ነበረ። አሁን አውሮፓው ምናምን እንትን ናቸው፣ secular ናቸው፣ ገለልተኛ ናቸው፣ ስለ ምንም ግድ የላቸው። ምናምን ይሄ አዋጭ አይደለም። ከዚህ አንጻር ስታየው እንዲሁም የበለጠ ብዙ አደጋ ይዞ ይመጣልኝ እና ይሄ የኔም ከአንተ ጋር የምጋራው ስጋት ይህንን የፋኖ ትግል ሃይማኖታዊ እንትን አይነት ቅርጽ እንዲይዝ እንደዛ አይነት ምስል እንዳለው አድርገህ ማሳየት በጣም አደገኛ ነውና።
ሰው አታውርዱ። በነገራችን ላይ ላክ አሁን የነበርከው ልጅ እንደገና የወረዱ ሰው አታውርዱ። በነገራችን ላይ እኔ እንደውም ቤቱ የተለያየ ሀሳብ ያለው ሰው እንዲበዛበት ነው ፈልገው። ይቅርታ ኃይሌ።
እና ይሄ አካሄድ ትክክል አይደለም በሚል ሁሉም እንዲሁም እኔ የሁሉም የፋኖ አደረጃጀቶች ማውገዝና ይሄን ሰውዬ just እንትን ማድረግ አለባቸው። ሁሉም በተለያየ መስመር ውስጥ ያሉ ጥቃቅንና የሚሉትም ዋና ዋና የፋኖ ኃይል የሚለውም ሁሉም ይህንን በጋራ ከዚህ ከእንደዛ አይነት እንትን ጋር ምንም እኛ ግንኙነት የለንም የሚል እንትን ማስመር ያለበት ይመስለኛል። ግን ሌላው እኔ የኔ እንትኔ የነማዓዛ ጋር ነው። ለምን mainstream media እንትን መስጠት ያስፈልጋል ወይ? እንደዛ አይነት ነገር እንዴት ታየዋለህ? አሁን ለእንደዛ አይነት ሰዎች እንትን መስጠት፣ platform ህን እንትን እያደረክ እንዲሰሙ ማድረግ ሃይማኖታዊ እንትን ስለሆነ ብዙ ሰው ፖለቲካዊ መረዳት እንትኑ ዝቅተኛ ነው እና ሌላ ሃይማኖቴ
አላቸው ግን ሳተላይት ሚዲያ አላቸው፣ የዘመድኩን ሳተላይት ሚዲያ አላቸው እና ይሄን ትርክት በሳተላይት ሚዲያ ያስተላልፉታል። እዚህ እንደውም አንድ እብድ ነገር አለ፣ ማንዘው አልድባ ምናምን የሚባል፣ ያ ራሱ እዛ ሳተላይት ሚዲያ ላይ ፕሮግራም እንዳለው ነው የሰሙት። Just በቃ የሆነ fanatic ማለት ነው፣ በ fact የማይደገፍ fanatic የሆኑ ሀሳቦች እዚህ ቲክቶክ ላይ ይናገር የነበረ ሰው ሰዓትና የአየር ሰዓት ተመድቦለት እዛ ዘመዴ ቲቪ የሚባለው ሳተላይት ቲቪ ላይ እንዳለ ነው የማውቀው። So ምንም እነዚህ ሰዎች አሁን mainstream ሆኗል ንግግራቸው፣ ሀሳባቸው እንዳለና actually የእሷ መስጠት እንደ አዲስ እንዲሰሙ ያደርጋቸዋል የሚለው ላይ ጥያቄ አለ።
በመሰረቱ የኃይልሽ በመዓዛ ፕሮግራም መቅረቡ ይህ ሰውዬ በጣም አሪፍ ነው የሆነው። ምን መሰለ፣ ማያውቁት ሰዎቹ እንዲያውቁት ነው የተደረገው። በፊትም እኮ በኩራት ነው የሚናገረው። ሰኔል አንጥፎ ይተኛና ይታገል እንጂ ስልጣን ምን ይሰራለታል እያለ የሚናገር ነው በኩራትና አሁን ደግሞ ወጥቶ እንደዚህ ሲል፣ ለማንኛውም የዚህ የሞዓ ተዋህዶ አሁን እዚህ ትግል ላይ ወይም አማራ ላይ involve እያደረገ ያለው አንደኛና አንደኛ ምክንያቱ ለቤተ ክርስቲያኗ አይደለም። ይሄን በቃ ያዙት። ለቤተ ክርስቲያኑ ወይም ለሃይማኖት አይደለም። ግን የአማራ ሕዝብ በሃይማኖቱ ወይም ደግሞ ለሚቀበለው ለሚመጣው ሁሉ አሜን ብሎ ይቀበልልኛል ብለው ስላሰቡ፣ which means ለምንድን ነው ሌላ ቦታ ላይ ታዲያ ይህን መዋቅር ያልዘረጉት? እንዴ በጣም እኮ የምትገረመው፣ አዲስ አበባ ውስጥ ለምንድን ነው ይህን መዋቅር ያልዘረጉት? ኦሮሚያ ውስጥ ለምንድን ነው ይህን መዋቅር ያልዘረጉት? ትግራይ ውስጥ ይህን መዋቅር ያልዘረጉት ለምንድን ነው እንዴ? እና ዋና ዓላማው የፋኖን ትግል ለማራከስ ወይም ደግሞ እውቅናን ላለማሳጣት። Of course ኃይልሽ እንደ ቅድም እየተናገረው ነበረ። ብዙዎቹም በጣም involve እያደረጉ ስላልሆነ ብቻዬን በሆንም ችግር የለውም። ያ ግን
ወደ ኃይሌ እንመለስ። ግን ጎጃም እሱ ጠቅልና ኮሎኔልም እየጠበቀ ስለሆነ
በዛ ያዙት ነው በዋናነት ዓላማው ይህ ነው።
ሌላው ሀሳብ እነዚህ ሰዎች አሁን እነዚህ የሃይማኖት መሪ ነን የሚሉ ሰዎች በአብዛኛው 90% በሃይማኖቱ በሃይማኖት percentage ኡ 80% የሆነ የኛ ሃይማኖት ተከታይ ታጣቂ ያለን፣ እኛ የምንለውን የሚሰማን ፈጥረነዋል የሚሉ ከሆነ ተመሳሳይ የትጥቅ ትግል የሚያደርግ የሌላ ሃይማኖት ተከታይ ታጣቂ እንዲፈጠር መቀስቀስ አይሆንም ወይ? ሌሎች ሃይማኖት አባቶች ደግሞ እኛም የራሳችንን ታጣቂ እንድንፈጥር እናደርጋለን የሚለው ነገር እንዲፈጠርና የሃይማኖት ቅርጽ ያለው ትጥቅ እንዲፈጠር በር በዛ መልኩ አይተኸዋል።
ሳይኖር ይቀራል፣ ሳይኖር ይቀራል ብለህ ነው? እንደዛ አይነት ነገር እኮ በሌላ እምነት እኮ አሉ። ለምሳሌ በዚህ በሶማሌ በምናምን አካባቢ አንዳንድ የእምነት እንትኖች እንሰማለን፣ የምንሰማቸው ነገሮች አሉ። ግን ያው እንዳልከው more ለነዛ አካል የተለያየ ሃይማኖት እንትን ላላቸውም ጥሩ መቀስቀሻ ይሆናል። ይሄ አሁን ያልከው የሰውየው ንግግር። እኔ አሁን እንዴት ነው የማየው እንዳልኩህ የሃይማኖቱን ጉዳይ ምናልባት አሁን ይሄ ሰውዬ የሃይማኖት ተቆርቋሪ ሆኖ ከልቡ አስቦ ሊሆን ይችላል። ወይም ደግሞ ለመረበሽም እንደተባለው የሌላ ብሔር ሰው ተወላጅ ከሆነ የአማራውን ትግል ለመረበሽም አስቦ ሊሆን ይችላል። እኔ የሰውየው ዓላማ ምንም ይሁን ምን ግን የሃይማኖትን ጉዳይ በሚመለከት እንደነዚህ አይነት ሰዎችን ገለል ለማድረግ እኛ ፖለቲካው የሚመራው የሆነ የቤተ ክርስቲያኒቱን የሃይማኖቷን ጉዳይ የሚያቀነቅን የሆነ የሃይማኖት አባቶችን ያለበት አደረጃጀት ብናዋቅር ጥሩ ይመስለኛል። ከዚህ ከማለት ፖለቲካውን lead የሚያደርግ የሚመራው ማለቴ እንደዚህ አይነት ሰዎች መጥተው እንዳያበላሹት እንዳይረብሹትኝ እንትን እየተደረጉ guide እየተደረጉ ልክ አሁን የዚህ እንዳልኩ የሆነ elite ኡ የሚመራው የሃይማኖት እንትን advocacy ነበረ በእንትኖች በኩል በትግራይ ትዝ ይለኛል። አሁን ሙስሊሞች ኦሮሞዎቹ ሲኖዶስ ምናምን ሲሉ ታስታውስ ትዝ ይልሃልና ስለ እምነት እንትን የሚል ስስ ልብ ያለው ምእመን ይሄ የሃይማኖት ጉዳይ ለመያዝ እንትን ያስፈልጋል ባይ ነኝ እኔ። ልንቆጣጠረው የምንችል ማለት ወይ እንትን guide ልናደርገው የምንችል የሆነ የራሳችን የእምነቱን ተከታዮች ሰዎች ስለሆን ግን ከፊት የሃይማኖት አባቶችን አሰልፈን በእነዚህ ሰዎች ባይነገር ልክ ከፋኖ የራቀ ከፋኖ ከፖለቲካ የማይገባ ግን ስለ ቤተክርስቲያኑ የሚደርሰውን ነገር የሚናገር የሆነ ስብስብ መፍጠር ሊያስፈልገን ይችላል ብዬ አስባለሁኝ። ይሄ የሃይማኖት እንትን የሃይማኖት አባቶች ወይ እንደ ምንድን ነው በውጭ ያለ ሲኖዶስ ልትለው ትችላለህ። የአማራ ሲኖዶስ ወይ የአማራ ሀገረ ስብከት ወይ የአማራ የምናምን የምዕመናን ህብረት የኦርቶዶክስ የምናምን የሚል በቤተክርስቲያን እንትኑ ላይ እንትን የሚሰራ እሱ ላይ አተኩሮ የሚሰራ ከእንትን የራቀ ማለት በፋኖ ምናምን ውስጥ የማይገባ ግን በቤተክርስቲያን ላይ የሚደርሰው እነዚህ ሰዎች የእነዚህ ሰዎች አጀንዳ መንጠቅ ማለት ነው። የያዙትን ይሄ የሚደበቁበት እንደነ ዘመድኩን ማነው ስሙ? ይሄ ዘመድኩን ማነው የሚባለው ሰውዬ ነው። ይሄ ዋቄ ማን ይባላል? ቆጡ ነው ማን ነው የሚባለው? እነዚህ አሁን እነዚህ ሰዎችን ለመንጠቅ አጀንዳቸውን የአማራ እንትን ብለህ የአማራ ሲኖዶስ የአማራ አባቶች የሆነ እንትን ታቋቁማለህ። So እነሱ የሚያደርጉት ምንድን ነው? አንድ ብሔርተኛ ናቸው። ሁለት ደግሞ just ከፋኖ እንትን ውስጥ ሳይገቡ በቤተክርስቲያኗ ላይ የሚደርሰውን ነገር ነው የሚያሳውቁት ማለት ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እንትን ተበደለ ምን አለ የሚለውን ልክ እንደዛው ምናልባት የአማራ ሙስሊሞች፣ የአማራ ፕሮቴስታንቶች የምናምን የሚል እንደነዚህ አይነት እንትኖችን እንትን ማድረግ ሳይኖርብን አይቀርም ባይ ነኝ እኔ። እንደነዚህ አይነት ሰዎች እንትን እንዳይሉትኝ እንደነዚህ አይነት አደረጃጀቶችን ከጀርባ ሆነ የሰማኸው የሆነ guide እየተደረጉ እንደዚህ አይነት ነገሮችን ሊሰሩ የሚችሉ አደረጃጀቶችን ማቋቋም ሳያስፈልግ አይቀርም ባይ ነኝ እኔ። ካልሆነ ይሄንን እንትን ለሌሎች አሳልፈን መስጠት ጥሩ አይደለም ብዬ ስለማስብ ይሄንን ትልቅ እንትን ስለሆነ ትልቅ አቅም በውጭም ሀገር አሁን ቤተክርስቲያን በኢህአዴግን ስንታገልም ትልቅ አቅም ነበር። መሰባሰቢያ እኮ ነው ቤተክርስቲያን። ይሄ በውጭ ያለው ዲያስፖራ ሁሉ የሚሰባሰብበት ነው። ይገርምሃል፣ የተቃዋሚ ምኑ ሁሉ ድሮም እና በሀገር ቤት ትልቅ አቅም ያለው እምቅ ኃይል ያለው ነገር ስለሆነ አሁን እነዚህ ሰዎች እየቀረቡ እያመጡ ያሉበት መንገድ የፋኖን ትግል ሃይማኖታዊ አድርገው ነው እና ይሄንን ሊያስቀየር የሚችል ግን ምእመኑን የልብና ትርታ ደግሞ የሚይዝ በቤተ ክርስቲያን ላይ እንደዚህ እየተደረገ ነው፣ ማን መንግስት ብልጽግና እንደዚህ በእስልምና ላይ እንደዚህ እያደረገ ነው መንግስት ምናምን እያልክ ከጎንህ ልታደርገው የምትችለው የሆነ ሰማሃው እንትን ያስፈልጋልኝ አደረጃጀቶች ያስፈልጋሉ ብዬ አስባለሁ። እኛ በራሳችን በባለቤትነት run ልናደርገው የምንችለው ይሄን ለማለት ነው። Thank you።
በጣም ቆንጆ ሀሳብ ነው። እኔ የመጨረሻ ጥያቄ የመጨረሻ ይቅርታ ኮሎኔል፣ አሁን ሁለት ክስ ነው ያቀረበው ጋሽ ፈንታሁን። አንደኛ secularism ትክክለኛ የመንግስታዊ አሰራር ነው፣ ብለው የሚያምኑ የፋኖ አመራሮች አሉ። አንድ ክስ አሁን የፋኖ አመራሮችን የከሰሳቸው አንደኛ በ secularism ያምናሉ። በምድራችን ታሪክ የሆነን ሰው secular ነው ብሎ የከሰሰ የመጀመሪያው ሰው እንትና ይመስለኛል፣ ፋንታሁን ዋቄ ይመስለኛል። አንደኛው እሱ ነው። Secular ናቸው ብሎ ነው የከሰሳቸው። እነማን እንደሆነ ግልጽ ነው። ሁለተኛ ደግሞ ፋኖ አመራሮቹ እንደዛ ላይሉ ይችላሉ፣ ግን ደጋፊዎቻቸው ወይ ደግሞ አንዳንድ ሰዎች ይሄ የ Solomonic ትርክትን ወይም ደግሞ ሳባ ሰለሞን ጋር ሄዳ ሚኒሊክን ወልዳ ምናምን የሚለውን ትርክት ያረጀ ያፈጀ ይላሉ፣ የአደገኛ ነው የሚል ነገር አንስቷል። እና አሁን እኔ ከተጠየቅኩኝ ይሄ ሰለሞን ምናምን እስከ ሳባ ቆጥሮ ስልጣን የመያዝ ትርክት እውነት ነው፣ ያረጀ ያፈጀ ነው። የምንም ጥያቄ የለውም። ዘመን ያለፈበት ያረጀ ያፈጀ ነው። እስከ ሳባ ምናምን ቆጥሮ የመንግስት ትርክት አንዱ እሱ ነው። እንደዛ ማለት ራሱ ከፖለቲካ ያስገድላሉ። የምዕመናን አስነሳባቸዋለሁ። አሁን እኔ እንግዲህ የተወለድኩበትን አካባቢ ማህበረሰብ አውቀዋለሁ። እስከዛ ቆጥሮ መንግስት ያረጀ ያፈጀ ነው ብሏል ራስ ቢትወደድ ስትለው አዎ ደግ አደረገ ነው የሚልህ። አንደኛ የከሰሰበት ነገር እሱ ነው። ሁለተኛ እንደ እንትን ሰው እንዳታወርዱ አደራችሁ ማንንም እንደ historic fact ም የማይወሰድ ነው። በነገራችን ላይ ይሄ ሰለሞን ሳባ ምናምን የሚለው ነገር በየትኛውም ሰው እንዳታወርዱ፣ አሁን ደጋግሜ ተናግሬያለሁ። የትኛውንም ሰው ኦነግ ቢመጣ አስገባለሁ፣ እንዳታወርዱ ሰው በኢትዮጵያ ይሄ በኢትዮጵያ እንትን ውስጥ ካልሆነ፣ በዚህ በዜና መዋዕል ውስጥ ምናምን ካልሆነ historian ኦች፣ አብዛኞቹ historian ኦች እውቅናም አይሰጡትም። ስለዚህ አሁን በ mainstream history የሚያምን ሰውም ሰለሞን ሳባ ምናምን የሚባለው ነገር ላይቀበል ይችላል። እና ይሄ አይ ነጭ አሁን እኔ ወላችሁ ምን አለ መሰላችሁ፣ አሁን ጥናቶች ሲጠኑ ይሄ ዜና መዋዕሎች እንደ ማጣቀሻ እየተወሰዱ ከዛ ዜና መዋዕሎች ላይ የተጻፉ ነገሮች ከሌላ ከ archaeological ምናምን ነገር ጋር እየተያያዙ እንደ እውነታ እየተወሰዱ ታሪኮች ይጻፋሉ። እንደዛ ይጻፉ አሉ። ገድላትን ሳይቀር እንደ ታሪካዊ ማስረጃ እየወሰዱ ታሪክ ይጽፋሉ። ይሄ የሳባ የንግስተ ሳባና የንጉስ ሚኒሊክ የሚለው ታሪክ ግን ያው እኔ ቢሆን ደስ ይለኛል፣ ሊሆንም ይችላል። አዎ ዘራ አንድ የሚባል ሊሆንም ይችላል። እንግዲህ እኔ አላውቅም፣ እዛ አልነበርኩም። ንግስተ ሳባና ንጉስ ሰለሞን ሲገናኙ ሊሆንም ይችላል። ግን even አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝነት ራሱ መመዘኛ አይደለም ነው። እኔ አሁን ኃይሌም አንተ የሃይማኖት ቤተ ክህነትም ስለተማርክ እንደው ብትሄድበት በንግስተ ሳባና በንጉስ ሰለሞን ታሪክ ማመን አለማመን ከኦርቶዶክስ ከመሆንና ካለመሆን ጋር ይያያዛሉ፣ ወይም ደግሞ የኦርቶዶክስ ሃይማኖት ተከታይ ከመሆንና ካለመሆን ጋር ይያያዛሉ። Just ያ የሆነ ታሪክ ነው፣ መጽሐፍ ቅዱሳዊ አይደለም። የሆነ ታሪክ ነው፣ መስፈርት ነው። ወይ አንድ ኦርቶዶክስ ተዋሕዶ እምነት ተከታይ የኦርቶዶክስ እምነት ተዋሕዶ እምነት ተከታይ ነው ለመባል በንግስት ሳባና በቅዱስ ሰለሞን በንጉስ ሰለሞን ታሪክ ማመንና አለማመን የሚያያይዘው ነገር አለ ወይ? ይሄ በጣም የማይረባ ተረት ተረት እያወሩ ስለሆነ ማለት ነው።
አዎ፣ ይሄንን እንዴት ነው መሰለህ፣ በዚህ በኢትዮጵያ እንትን ቤተክርስቲያን በዚህ የታሪክ መጽሐፍ ተደርጎ ነው የሚታየው ክብረ ነገስት። እና አሁን እንዴት ነው address ማድረግ ያለብን፣ ይሄንን point እንዴት ነው address ማድረግ ያለብን የሚለው እንትን ያስፈልገዋል። ታሪኩ እዛ ላናምንበት እንችላለን። ይሄን የሚያምን ሰው ይኖራል። የሚያምኑበት ሰዎች ሊኖሩ ይችላሉ። እንደዚህ ሆኖ መጡ፣ እንደዚህ ተሰይመው ምናምን ምናምን ብለው የሚያስቡ ሰዎች ሊኖሩ ይችላሉ። እና ይህንን አሁን የቤተክርስቲያን ታሪክ፣ የኢትዮጵያ ቤተክርስቲያን ታሪክ በሚል የተጻፉ መጽሐፍቶች አሉ። እነዛን መጽሐፍት እነዚህ ሰዎች እንደ እንትን ሊያዩአቸው ይችላሉ። እንደ ምንድን ነው፣ እንደ የራሳቸው የቅዱሳት መጽሐፍት አድርገው ምናምን ሊመለከቱት ሊያዩት ይችላሉ። እና ከዛ አንጻር እንትን ምንድን ነው ይሄ ጥንቃቄ ያስፈልገዋል። እንትን የሚባልበት መንገድ፣ የምናይበት መንገድ ማለት ነው። አሁን አንዳንዶቹ ይሄ በአዋልድ መጽሐፍ ተብሎ የሚቀርቡ መጽሐፍቶች አንዳንዶቹ በዚህ በቀኖና የሚቀርብ አለ። በዋና ይፋዊ ቀኖና በሚባልና ትውፊታዊ ቀኖና በሚባል የሚመጡ አሉ። እና በዚህ በትውፊታዊ ቀኖና ብሎ በተለምዶ በዘልማድ እነዛን መጽሐፍት የማየት ነገር ሊኖር ይችላል። በኔ እምነት፣ በኔ ግምገማ even በዚህ በአዋልድ መጽሐፍት በሚባለው ስር ውስጥም የተካተተ አይደለም። ይሄ ክብረ ነገስት የሚባለው just ስለ ነገስታቱ ስለ ምናምን የሚያወራ የሚተነትን መጽሐፍ ነው። በግዕዝ የተጻፈ መጽሐፍ ነው። እዛ ላይ ነው ከእንግዲህ ይሄ አሁን ስለ ንግስና ስለምን ስለ ሳባ፣ ስለ ሰለሞን ተወለድን ምናምን ቅጥርሴ ቅጥርሴ የሚባለውና እንደ ዋቢ መጽሐፍ ምናምን የቤተክርስቲያኑ ላይ ሊነሳ ሊነገር ይችላል። የቤተክርስቲያኒቱ ግን even ይሄ ኢትዮጵያ ቤተክርስቲያን ካሏትኝ መጽሐፍት፣ ቅዱሳት መጽሐፍት ውስጥም የሚካተት አይደለም በመሰረቱ እኔ እስከማውቀው ድረስ። አሁን የኢትዮጵያ ቤተክርስቲያን ከዚህ ውጭ አሁን ከአዋልድ ውጭም የህግ መጽሐፍት የሚባሉ አሉ እና በዛ ማዕቀፍ ውስጥ በቅዱስ ሲኖዶስ አላየውም። አሁን ያለው ፍትሐ ነገሥት ለምሳሌ አለ። አሁን የቤተክርስቲያኒቱ መጽሐፍ ነው፣ የህጋዊ መጽሐፍ ነው፣ ስለ ህግ የሚያወራ መጽሐፍ ነው። እና ይሄ ክብረ ነገሥት የሚባለው የቤተ ክርስቲያን ቅዱስ እንትንም ሆኖ የሚታይ አይደለም ለማለት እሱን ለማስረዳት ነው። ግን አሁን እሱን ንግስና ምናምን እያሉ የሚያወሩትን አፈ ታሪክ የሚቀበል ስለሚኖር የሚቀበለው የሚቀበል፣ እኛ የማይቀበልም ሰው ላይቀበል ይችላል። ይሄ ነግሳለሁ ምናምን የሚለው አልፎበታል ነው። በአሁኑ ዘመን of course አሁን ኢትዮጵያ ውስጥ ትምህርት ስንት ደረጃ ደርሷል? 87% ተምሯል አይደለ? ብዙ ሰው አሁን አንደኛ ማንበብና መጻፍ ይችላልና ስለ ዲሞክራሲ ስለምን እየተማረ ያደገ ነው። አሁን ላይ ያለው ወጣት generation ስለዚህ ስለ ንግስና ስለምን
ግን እነዚህ ኃይሌ አንዳንድ ጥያቄ እኔ አሁን focus ማድረግ የፈለገ፣ ይቅርታ፣ ሳባ እስራኤል ሄዳ ከሰለሞን ወለደች የሚለውን ታሪክ አለማመን የኦርቶዶክስ ተዋህዶነት ደረጃን ይቀንሳል? በቤተ ክርስቲያኗ ጥያቄ ያስነሳል?
ቤተክርስቲያን አታስተምርም እንደዛ ብላ። ኢትዮጵያ ቤተክርስቲያን አታስተምርም፣ ሲጀመር እንደዛ ብላ አታስተምርም እኮ።
ምንም ቤተክርስቲያን አስተምሮ ከሃይማኖት ጋር የሚያያይዘው ነገር የለም።
የለም።
እኔ አሁን ላላምን እችላለሁ። የምን ሳባና ሰለሞን ነው የምታወሩት ልል እችላለሁ፣ ላምንም እችላለሁ። ከጎበዝ ኦርቶዶክስ
ውሃና ከመንፈስ ቅዱስ ካልተጠመቀ በስተቀር እንደገና ካልተወለደ ወደ እግዚአብሔር መንግስት አይገባም በሚለው እንትን መሰረት በጥምቀት ማመን፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም በሚለው መሰረት ይሄ በቁርባን፣ ቅዱስ ቁርባን በሚለው ማመን፣ እንዲሁም ደግሞ የጌታን መምጣት ተመልሶ እናምናለን የተባለውን የሐዋርያትን በማጠየቅ ትንሣኤ ልክ ነው። አሁን የዚህ የሳባ ምናምን የሚባለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጋር ምንም የሚያገናኘው ነገር የለም። አንድ የሆነ በታሪክ መጽሐፍ ላይ የተጻፈን የአፄ ፋሲለደስን ዜና መዋዕል ማመን አለማመን መብትህ ነው። የአፄ ልብነ ድንግልን ዜና መዋዕል ማመን አለማመን መብትህ ነው። Just የታሪክ እንትን ነው። በወቅቱ ያኔ በግዕዝ ተጽፏል። ያኔ ግዕዝ እንትን ስለነበር፣ ነገር ግን ያን አባ ባህሪ መጽሐፍ ጽፈዋል። ለምሳሌ ቤተክርስቲያን ሰው ናቸው አደለ? ዜናሁ የኦሮሞን ታሪክ ጽፈዋል። ማመን አለማመን ትችላለህ፣ መብትህ ነው። ማንም ያስገድድህ የታሪክ እንትንን። So አሁን ንግስተ ሳባን ምናምን ጉዳይ በሚመለከት ያለው ይሄ ክብረ ነገስቱ እዛ ላይ ያለው መቀበል አለመቀበል መብትህ ነው። የሃይማኖት እንትን አይደለም። የፍልስፍና ጌራ የፍልስፍና አለ እና ይሄ ግልጽ እንዲሆን ያስፈልጋል። እኔ አሁን በዚህ ዘመን ንግስና ምናምን ብሎ ማሰብ ነውር ነው። ምክንያቱም ወጣቱም እንደዛም አያምንም። ቤተክርስቲያንም አሁን እንደዛ አታስተምርም እኮ። የአሁን ያለው የሃይማኖት እንትንም እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የኔ እምነት ይከበርልኝ የሚል ነው እንጂ በሌላው ላይ ሃይማኖት እንትን ልጫን የሚል አይደለም። እና አሁን ምንድነው መሰለህ፣ ይሄ እንትኖች አሉ ኋላ ቀር አስተሳሰብ ያላቸው። ይሄ ገና በቃ ኃይለ ሥላሴ ስንት ዓመት መሆናቸው ሙተው ከተቀብረው እንትን ከተባሉ ያ አይመጣም ተመልሶ፣ የንጉስ ምናምን አይመጣም።
እና ይሄ ዝም ብለው የሃይማኖትና የእንትንን እያጋጩ ይሄን የሚበርዙት ንጹህ የሆነ የፍትህ ትግል አለ አማራ የሚያደርገው፣ በቃ ንጹህ የሆነ just የሆነ ማንኛውም ሰው ሊደግፈው የሚችለው cause አለውና በዚህ እንትን እንቅስቃሴው በእምነቱ በሃይማኖቱም ተጠቅቷል። አንድ ማህበረሰብ ስታጠቃው እኮ እምነቱን ታጠቃበታለህ አይደለ? ኢኮኖሚውን ታጠቃለህ፣ እምነቱን ታጠቃለህ፣ ታሪኩን ሁሉ ነገር attack ታደርገዋለህ። በዛ ሂደት ምንድነው በእንትኖቹ በ political እንትኖች ላይ የምትጠቅሳቸው ነገሮች ሊኖሩ ይችላሉ። ቤተክርስቲያኖች ያለ አግባብ እየተቃጠሉ ነው፣ ምዕመናን እንደዚህ በደል እየደረሰባቸው ምናምን የሚለውን እና ያንን እንትን ያስፈልጋል፣ በደንብ ፕሮፓጋንዳውን ማስገባት ያስፈልጋል። አሁን አንድ በገጠር በምን ላለ ምዕመን አንድ ላለ እንትን ሰው just የብልጽግና ፕሮግራም እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ከምትለው ይሄ ሰው የማርያም ጠላት ነው ምናምን ብትለው፣ ኦ እንደዛማ ከሆነ የእመቤቴ ጠላት ብሎ ከጎን ይሰለፋል። So እንደዚህ አይነት እንትን ልታደርግ ትችላለህ። በደንብ ይሄ ጥሩ እንትን ማድረጊያ ሊሆን ይችላል። ግን አላማህ የምታገለት የ political እንትንህ ጋር የሚቀላቀል የሚበረዝ መሆን የለበትም። እና አሁን እኔ እነዚህን ሰዎች እንዴት ነው እጃቸውን መቁረጥ የምንችለው? ማለት እጃቸውን መቁረጥ ጣልቃ ገብነታቸውን የኔ ምክረ ሀሳብ በዚህ በሃይማኖት ምናምን ጉዳይ ለሚሰሩ አሁን አባቶችን፣ መነኩሳት፣ መነኩሴዎች በዚህ በምንም ያሉት በውጭ በሀገር ማደራጀትና just ሃይማኖታቸው ላይ ሊቃውንት ታስታውስ ከነበረ እኮ ያኔ ኢህአዴግን ስንታገል ድምጻችን ይሰማ የሚባል እንቅስቃሴ ነበር። ፖለቲካ ውስጥ አይገባም። ይሄ የእምነት እንትኑ ላይ አሀበሽ ነው ምናምን የሚባል ተጫነብን የሚል ነው አይደለ? ሃይማኖታዊ እንትናቸውን የማስከበር ከዛ መንግስት እንትን ብሎ ነው ያሰራቸው። እስላማዊ መንግስት ልትጭኑ ነው ብሎ ነው ያሰራቸው። እነሱ ደግሞ አላማችን ይሄ ይሄ ነው ተበድለን ነው ብለው እንትን ያደርጉ ነበር። ያኔ የኢህአዴግን የሚቃወም የነበረው የ political ኃይል እንደ አጋዥ ነው ያያቸው። ግን እነሱ ገብተው ደግሞ ያንን የ political እንቅስቃሴ እንምራ ምናምን አላሉ። በመስጊድ ተቃውሞ ያደርጋሉ፣ ሰላማዊ ትግል ያደርጋሉ። ሲታስረው በውጭ እንትን ብቻ እንደ እንትን ነው የሆነው፣ እንደ አጋዥ ነው የሆነ። ከዚህ አሁን ከፋኖ ከቄሮ ምናምን ይባል ከነበረው ትግል ጋር አልተቀንትን አላለም። እዛ ገብተን እንምራ ምናምን አላሉ። የጎራ መደበላለቅ አልነበረም። መተጋገዝ ነገር ነው የነበረና ይሄኛውም እንደዛ አይነት እንትን እንዲሆን ትልቅ አቅም ስላለው ማለት ነው። በቤተ ክርስቲያኒቱ ላይ ያለው ነገር በዚህ በእስልምናም እኮ I don't know እንደዛም ይኖራል ብዬ ነው የምገምት። እኔ በቅርበት ስለማልከታተለው ነው፣ እኔ ኦርቶዶክስ አማኝ ስለሆንኩና ትልቅ አቅም አለ። ግን ይሄ political correct በሆነ መንገድ ነው የምትሰራው፣ አጋዥ በሆነ አፍራሽ ባልሆነ መንገድ። እና ለዛ የሚበጀው እኔ ይህንን አጀንዳ ይዘው እንትን የሚሉ ሰዎች ማለት ቤተክርስቲያኒቱ በደል ደርሶባታል የሚለውን የሚያቀነቅኑ ሰዎች ልክ እኔ የነ እንትና እንትን አይከፋም። የነዚህ የትግራይ አባቶች የሄዱበት መንገድም ፖለቲካው ጋር ሳይገቡ ነው እንትን ሲሰሩ የነበረው። ብሔርተኛ ሁነው ግን ቤተክርስቲያኒቷ መበደሏን አለቀ በቃ። እንትኑ ጋር ግን አይገቡ፣ TDF ጋር አይገቡ። TDF እንምራ አይሉም። TDF ልክ አሁን የመስቀል ጦረኛ እንዲባል አላስደረጉትም። TDF በህወሓት በ TDF እንትን ውስጥ አይገቡም። ግን በየሚዲያው እየቀረቡ በዛ በትግራይ ሚዲያ በምን እየቀረቡ እነዛ አባቶች ይናገራሉ። ተሰሚነት አላቸው። ምዕመኑን ለመቀስቀስ ህዝቡን mobilize ለማድረግ ያግዛሉ። እንደዛ አይነት ሰዎች የሀገር ተሰሚነት የሀገር ሽማግሌዎች፣ የሃይማኖት አባቶች ያስፈልጋሉና እነዛን ሰዎች በዛ መንገድ ሚናቸውን እንዲጫወቱ somehow የሆነ እንትን ያስፈልጋል ባይ ነኝ። ስትራቴጂ ተነድፎ በምን ማዕቀፍ ነው መሳተፍ ያለባቸው የሚለው በደንብ ሊጠና ይገባልኝ እና እንትኑ just እንትን እንዳይመስል ስለፈለግኩ ነው። አይመለከት ስለ ቤተክርስቲያኒቷ የሚደርሰው በደል አያገባንም ካልን ደግሞ ከራሳችን አባል ጋር ነው የምንጣላ፣ ከራሳችን ምዕመን ጋር ነው የምንጋጨው እንደዛ የምንል ከሆነና የሰዎቹን አካሄድ መቃወም፣ በፋኖ ጉዳይ ጣልቃ ገብተው አደረጃጀት ፈጥረው የፋኖን ትግል ሃይማኖታዊ ለማስመሰል የሚያደርጉትን ነገር እንትን ማለት ግን ይሄ ቤተክርስቲያኗ ላይ የሚደርሰው ነገርን ግን አንድ ማታገያ cause አድርጎ ይሄ እንትኑ ላይ ማስገባት አስፈላጊ ይመስለኛል።
Thank you ኃይልዬ፣ ይቅርታ እንግዲህ ሌሎቻችሁ ረዥም ሰዓት ነው የያዝንባችሁ። እኔ ሁለት ነገሮች ሁለት ነጥቦች መጥራት አለባችሁ። ያም እነዛም የሚስተባበሉ አይደሉም። አንደኛው ነጥብ በሃይማኖታዊ መንግስት የሚባል ነገር የለም፣ እኔም ማምነው በ secularism ነው የሚል ፖለቲከኛና የፋኖ አመራር ካለ ጀግና ነው። ፖለቲካ የገባው ነው። ጂኦፖለቲክሱ የገባው ነው። የሀገሪቱ የፖለቲካ አሰላለፍ የገባው ነው። የአማራ ፖለቲካን ከሃይማኖት ጋር መቀላቀል ከፍተኛ አደጋ አለው። ሀገሪቷ ውስጥ ከፍተኛ ጫና ይፈጥርበታል። ከሌላ እምነት ተከታዮች ቀጠናው ላይ ተፈላጊነቱ ላይ ጥያቄ ያስነሳበታል። በጣም strategic location ኖች አሉ ቀጠናው ላይ። በዚህ በሱዳን በኩል ነው አብዛኛው resource ኡን የሚያገኘው። ከዛ ጋር ያቆራርጠዋል። የመካከለኛው ምስራቅ ሀገራት በስጋትነት እንዲያዩት ያደርጋቸዋል። ስለዚህ ሌላ mirror የሚያደርጉት ወይም ደግሞ ትይዩ የታጣቂ አደረጃጀቶች እንዲቋቋሙ ሊያደርጉ ይችላሉ። ለመንግስት ድጋፍ ሊሰጡ ይችላሉ። ያ ስለሆነ እንደገና ደግሞ ህዝቡንም ስለሚከፍል secular ነኝ የሚል አቋም የያዘ የፋኖ አመራር መብቱ ነው። በጣም ትክክለኛ ነው። So ይሄን ካሉ ፋንታሁን ዋቄ secular ነኝ ስላለ ከከፋቸው just ጠልፈው ሊጥሉት ይፈልጋሉ ማለት ነው። ከሱዳን logistic line ጋር እንዲጋጭ ይፈልጋሉ። ውስጡ የአማራ ህዝብ ሙስሊም ክርስቲያን ተብሎ እንዲጋጭ ይፈልጋሉ። ሌሎች ሙስሊም ማህበረሰብ ጎላ ብሎ ያለባቸው የማህበረሰብ ክፍሎች እዚህ ኃይል ላይ እንዲነሳ ይፈልጋሉ ማለት ነው። ያን ከተቹ ሁለተኛ በሰለሞን ትርክት አያምንም ያሉት መብቱ ነው። እኔ እንግዲህ በሰለሞን ትርክት አላምንም ያለ ፋኖ አልሰማሁም፣ ግን በሰለሞን ትርክት አለማመንም መብቱ ነው። Even ኦርቶዶክስ ለመሆን ራሱ የሰለሞን ሳባ በሚለው ታሪክ ማመን አለማመን የግድ አይደለም። ምንም የሚያገናኘው ነገር የለም። ኦርቶዶክስ ለመሆን የምታምንባቸው ነገሮች አሉ። አንዱ ንግስተ ሳባ እስራኤል ሄዳ ከንጉስ ሰለሞን ሚኒሊክን ወለደች የሚለውን ታሪክ ማመን አለማመን ኦርቶዶክስ ተዋህዶ እምነት ተከታይ ከመሆን ካለመሆን ጋር የሚያያዝ ነገር የለውም። ምንም የሚያያዝ ነገር የለውም። ህንድ ብትሄዱ ላያምኑ ይችላሉ፣ የኦርቶዶክሶች አሉ። አርሜኒያ ላያምኑ ይችላሉ፣ የአርመን ኦርቶዶክሶች አሉ። የታሪክ ምሁራን ጠንካራ ኦርቶዶክስ እምነት ተከታይ የሆኑ የታሪክ ምሁራን ይኖራሉ፣ ላያምኑ ይችላሉ። ምንም የሚያገናኘው ነገር የለም። ከታቦተ ጽዮን ጋርም ከሆነ ያ ደግሞ ሌላ ታሪክ ነው የሚሆነው እና እሱ ነጥብ አንዱ ጉዳይ ነው። ግን አለማመን እንደገና ደግሞ እሳቸው በጣም የከፋቸው ያረጀ ያፈጀ ነው ተባልኩ ነው። እውነት ነው። ዘር ቆጥሮ አባት ቆጥሮ እስከሆነ ሰውዬ ድረስ ቆጥሮ ስልጣን ይገባኛል ማለት ያረጀ ያፈጀ ነው። እሱ ይሄ እኛ አስረግጠን እንነግሮታለን። ፈንተውን በጣም ያረጀ ያፈጀ አስተሳሰብ ነው። በ blood line ቆርጥሮ ስልጣን በተሻለ ሁኔታ ለእኔ ይገባኛል ማለት ይህን ብለው ማን ይቀድማል? ከዘርአና ከካሌብ ዘርአ ትቀድማለህ?
I think እኔ አጭር ነው የሚይዘው። እኔ ብዙ የማይመች ቦታ ነው ያለሁት። ሰላም ብያለሁ ሁላችሁ ነው። ምንድነው አሁን የዚህን ሰውዬ እምላችሁ የሆነ 100 አይነት የተናገረውን ብታወጡ ሁሉም 100 ሁሉ ስህተት ነው። Totally እንዳለ የፎረሸ ንግግር ነው የሚያደርግ። ቀደም እንዳላችሁት strategically ቢታሰብ፣ geopolitically ቢታሰብ፣ even ኢትዮጵያ ውስጥ ባለው የ national political discourse አንጻር ቢታሰብ ሰውየው የሚናገረው ነገር it doesn't make sense at all። መሬት ላይ የሌለ ደመና ላይ ያለ ምናምን ነገር ነው። የአማራን cause አሁን እንዳልከው ጠልፎ ለመጣል በደንብ ተጠንቶ በደንብ ተነቅሶ የመጣ የጸረ አማራ ፕሮፓጋንዳ፣ ጸረ የአማራ ትግል ፕሮፓጋንዳ ነው የሚመስለው። አጠቃላይ የምታዩት ሙስሊሞችን ያገላል። መጪው መንግስት ሃይማኖታዊ መንግስት፣ theocratic መንግስት በነገራችን ላይ በአብዛኛው ዓለም ከ200 ዓመት በፊት outdated የሆነ፣ obsolete የሆነ፣ ተግባራዊ ሊሆን የማይችል፣ በተለይ ደግሞ እንደ ኢትዮጵያ አይነት ብዙ አይነት እምነት ያለባት ሀገር ውስጥ ተግባራዊ ሊሆን የማይችል ውዳቂ ሀሳብ ነው። ህፃን ልጅ የማይቀበለው ሀሳብ ነው። ይሄንን ነው እያለመና እየጫናቸው ያሉ አንዳንድ ብዙም የንቃተ ህሊና ደረጃቸው ምናልባት የማይፈቅድላቸው ፋኖዎች ሊኖሩ ይችላሉ። እዚህ ጋር ግን አንድ ነገር ማስታወስ ያለባችሁ ሞዓ ተዋህዶ የሚባለው genesis ኡን ስታዩ፣ ፍጥረቱን ስታዩ መጀመሪያ በመልካም ዓላማ ይዞ ነው የተነሳው። በኢትዮጵያ ውስጥ በሚደርሰው የቤተ ክርስቲያን ቃጠሎ፣ የአባቶች ግድያ፣ የኦርቶዶክስ ምናምን የሚለውን እንደተባለው በመልካም እንትን ጀምሮ ሊሆን ይችላል። አሁን ግን ተቀይሯል ነው እያልን ያለ ነው። አሁን ሰው የማይገነዘበው አብዛኛው ሰው ይሄን ነው። Evolve አድርጓል። ከተነሳለት ዓላማ አልፎ፣ ከተሰመረለት ዓላማና ሚና አልፎ ጭራሽ king maker እኔ ካልሆንኩ፣ እኔ ያልቀባሁትና እኔ ያልቀደስኩት የአማራን ትግል መምራት አይችልም የሚል ፈላጭ ቆራጭነት ሚናን እጫወታለሁ እያለ ነው ያለው። እንዲያውም ቅድም እንደተባለው በኢትዮጵያ ውስጥና አጠቃላይ ከዓለም አቀፋዊ ሁኔታም አንጻር secularism ን promote የሚያደርጉ ፋኖች፣ ይሄ ሃይማኖታዊነት በኢትዮጵያ apply ሊያደርግ አይችልም፣ የሃይማኖት መንግስት ሊሰራ አይችልም ብለው ተራማጆቹን የሚያወግዝ፣ ተራማጅነትን የሚቀጣ፣ ተራማጅነትን ዘመናዊነትን የሚያንቋሽሽ ፕሮፓጋንዳ ይዞ ነው። ይህንን የሚያራምዱ ፋኖችን ጠላት ተደርገው በዘመድኩን በቀለ አስረስ ማረ ላይ ሲለፋጨጭ የሚውለውን ታያላችሁ። የከረመው ለምን እንደሆነ አሁን ብዙ ሰው እየገባው ነው። ይህ አይነት ያረጀ ያፈጀ እሳቤ theocratic፣ ከዚያም አልፎ theocratic ብቻ አይደለም autocratic ነው፣ ኦርቶዶክሳዊ መንግስት ነው መምጣት ያለበት የሚል ሰው ነው። Even ከጠቦ ጠቦ ማለት ነው። So ይህ አይነት አስተሳሰብ በንጹሁ የአማራ ትግል ውስጥ apply ልናደርገው አንችልም። ችግራችንም ይሄ ብቻ አይደለም። After all የሁሉም ችግሮች ምንጭ አገዛዙ ሲወገድ ሁሉም ችግሮች መፍትሄ ያገኛሉ። ስለዚህ አንድ የተገነጠለች አጀንዳ ይዘን ኃይላችንን ትግላችንን sabotage ማድረግ አንችልም፣ ኃይላችንንም መከፋፈል አንችልም ተብሎ ስለተዘጋባቸው ነው እንግዲህ የአፋጎ አመራሮች በዚህ ደረጃ የስም ማጥፋት፣ የተለያየ ስድብ ምናምን የሚያስተናግዱት ማለት ነው። ስለዚህ ይሄ ሰውዬ ቅድም እንዳልኳችሁ ደርዘን ምክንያት ልትጠቅሱ ትችላላችሁ። አንዱም ለአማራ ትግል የሚጠቅም የለም። እንዲያውም tactically ይሄ ሰውዬ ቅድም ለምሳሌ የጎረቤቶቻችን Middle Eastern ኦችን በቀጥታ ለነሱ የጥቃት ኢላማ የሚጋብዝ ነው። አክራሪ ሃይማኖታዊ መንግስት ምስራቅ አፍሪካ ውስጥ እየመጣ ነው። ስለዚህ ይሄ እዚያ ላሉ ሙስሊሞችም ስጋት ነው። ከዚያም ሲሻገር ለራሳችንም ስጋት ነው። Ideologically የሃይማኖት እንትን እያስጀመረ ማለት ነው ሰውዬ። ይሄ ማንን ነው የሚጠቅመው? አብይ አህመድን ነው በቀጥታ የሚጠቅመው። ይሄ በቀጥታ የሚጠቅመው አገዛዙን ነው። ለዛ ነው እኮ እኛ ሞዓ ተዋህዶ ሳይሆን ሞዓ ተዋህዶ በጥሩ ዓላማ የተጀመረውን ንጽሕት የኦርቶዶክስ ሃይማኖትን የሚያቆሽሽ፣ እንዲያውም አንዳንዴ ሞዓ ኦሮሙማ ነው ብለን የምንጠራው ለዛ ነው። Shift አድርጓል። ከተነሳለት ዓላማ ውጪ እየተንቀሳቀሰ ነው ያለው። Tactically አብይ አህመድን እየደገፈ የአማራን ትግል ደግሞ እየበተነ ነው ያለው የምንለው ለዛ ነው። አስባችሁታል? በግልጽ እኮ ነው የተናገረው እኮ፣ secular አስተሳሰብ ያላቸውን ፋኖች እንታገላቸዋለን፣ ውስጥ ያለውም ደግሞ አደረጃጀት ስላለን ጦራቸውን እናዘምትባቸዋለን ያለው የሰውዬ። እዚህ ደረጃ የደረሰ ደፋር ጃልቆቱ ምንድን ነው የሚባለው ጃልዋቆ ነው ማለት ነው። So ይሄ እንደ ቀልድ የሚታይ ነገር አይደለም። I think at this stage አብዛኛው አማራ እና ሁሉም ኢትዮጵያዊ for that matter መረዳት አለበት። እንደምታስታውሱት አሁን የአማራ የሚከሰስበት አንዱ በጣም ያረጀ ያፈጀው ፕሮፓጋንዳ ምንድን ነበር? ታስታውሳላችሁ አይደለም? አማራ አንድ ሃይማኖት፣ አንድ ቋንቋ ምናምን በሚል ፕሮፓጋንዳ ሲያደነዝዙት ነው የኖሩ። ይህንን debunk አድርገ ነው አማራ እንደዚህ አይነት አይደለም። አማራ ፍትሃዊ ህዝብ ነው፣ ተራማጅ ነው። ሃይማኖቶችንም እምነቶችንም even ብሔሮችም አሁን ባሉበት ደረጃ እዚህ ያሉት አማራ ጨፍላቂ ምናምን ስላልሆነ ነው ብለን debunk ያደረግነውን ያረጀ ያፈጀ የጣልነውን ሐሳብ ዛሬ ሌሎች ብሔር ብሔረሰቦች በስጋት እንዲያዩን፣ እንዴ እንደዚህ አይነት ናቸው የሚባለው የነበረው እውነት ነው እንዴ የሚል፣ exactly አህዳዊ ነው የሚባለው ሁሉ ያንን ያረጀ ያፈጀ ስንሳደድበት ስንታረድበት የኖርነውን፣ ማንም ጀማሪ ፖለቲከኛ አፉን ሲከፍትበት የነበረውን ያረጀ ያፈጀ ርዕዮተ ዓለም አምጥቶ እንደገና ከአፈር አንስቶ ነው እየጣለብን ያለው ይሄ ሰውዬ። ስለዚህ የሚያስብ አእምሮ ያለው አማራ ሳያቅም ሆነ አውቆ በዚህ ሰውዬ ውስጥ ተጠርንፎ ያለ ፋኖ ራሱን ማጽዳት አለበት። ይሄ በጣም serious የሆነ ብዙ ramifications ያል ብዙ ብዙ ችግር የሚፈጥር ስለሆነ ይሄንን በቀላሉ ማየት የለብንም ማለት እፈልጋለሁ። ሌላው አሁን ለምሳሌ ብዙ ፋኖዎች ምናምን አሉኝ ይላል። ይሄ የሚለው ለምንድን ነው? እንዳልኳችሁ በመጀመሪያው የ political ፋኖ ከመምጣቱ በፊት ይሄ ምክንያቱን ያወቀ መዳረሻውን የሚያውቅ
እኔ ግን እዚህ ጋር ጥያቄ አለኝ። ብዙ ፋኖች አሉኝ የሚለው እነዛም ብዙ ፋኖች ከየት ያመጣቸዋል? ሁለት ነገር አይደለም። አንደኛ በተወሰነ ደረጃ connection አላቸው በሚዲያና በገንዘብ። ሁለተኛ ነገር ደግሞ psychological manipulation አይደለም። ፋኖን እንዴት እንደተፈጠረና እንደፈጠረው እናውቃለን። ፋኖ የሚባለውን ኃይል የፈጠረው የአማራ ልዩ ኃይል መበተን እንጂ ሙያ ተዋህዶ አይደለም። እና ደግሞ ሌሎች ቀደምት የፋኖ አመራሮች so psychological manipulation አይደለም በዋነኝነት።
በ double እንትን
አሁን እኮ እነሱ የሚያስቡትኝ ይሄ ለምሳሌ ከእንግዲህ ሞዓ ተዋህዶ ከሚባሉት አንደኛው ይሄ ዘመድኩን የሚባለው ሰው ነው አይደለ? ዲያቆን ነኝ የሚለው አሁን እሱ ይሄ 3 ለ1 የተባለው አደራጅ አይደለ? አደራጅ እኮ ነው። አሁን አፋባህ የሚባል አደራጅቶታል ይመስለኛል አፋባህ እነሱ። ስለዚህ የላቸውም ለማለት እኮ ይቸግራል።
አዎ፣ ግን ያ የሚዲያ ዘመድኩን እነዘመነን እንዲሰድብላቸው የሚዲያ አድማ ማድረጊያ ከማድረግ ባለፈ ቀድሜ ያደራጇቸው እነሱ ነኝ እነሱን ያደራጇቸው ማለት ይችላሉ። በተለያየ መንገድ የተደራጁት ግን የሚዲያ ጥገኝነት፣ አስረስን ስደብልን ዘመንን ስደብልን የሚል የሚዲያ ጥገኝነት አይደለም።
Okay፣ ገብቶኛል ጥያቄ። በነገራችን ላይ ቅድም እንዳልኩት ይሄ political ፋኖ ከመምጣቱ በፊት በደንብ አላማውን የመጣ ይሄ ኃይለኛው እንቅስቃሴ ከመምጣቱ በፊት በቤተ ክርስቲያኖች በምናምን በቀሳውስት ላይ ይደርስ የነበረውን ጉዳት እና ጥፋት ለመቃወም የነበረውን እንቅስቃሴ ብዙ ሰዎች እኮ ሊደግፉት ይችላሉ። ቅድም አልኳችሁ እኮ ሲጀመር መልካም እንትን ነበረው። It was for a good cause አጀማመሩ። አሁን ግን ከዛ ወጥቷል ነው እያልን ያለው። አሁን ፈላጭ ቆራጭ ሆኖ የአማራን የትግል መስመር ቀያሽ ሆኖ፣ ርዕዮተ ዓለም ቀያሽ ሆኖ፣ king maker ሆኖ፣ እኔ የቀባሁት ብቻ ነው የሚነግስ የሚል ፈላጭ ቆራጭ ሆኖ ራሳችን ላይ ወጥቷል ነው። ይሄንን እኮ ነው የምታወቀው እንጂ መጀመሪያ ላይ በዚያን በእንትኑ ጊዜ political ፋኖ ከመምጣቱ በፊት የሆነ ፋኖ ደግፏቸው ሊሆን ይችላል። አሁን ፋኖ የሆነ ገብቷቸዋል። የሚያስገርም ነገር አይደለም። ምክንያቱም አጀማመሩ ለመልካም ስለነበረ ማለት ነው። አሁን ግን ከዚያ ወጥቷል ነው። አሁን ነው ሰው መረዳት ያቃተው። Somebody ለምሳሌ የሆነ ፋኖ እሱም እኮ የኔ አባል ነበር ምናምን ሊል ይችላል። So what? ያኔ አማራጭ አማራዊ ፖለቲካዊ ፋኖ ባልነበረበት ሁኔታ የተለያዩ የአማራን የኦርቶዶክስንም ሆነ የማንን ግፍ የሚቃወሙ ሰዎች ሀሳባቸውን ሊደግፉ ይችላሉ። በአሁኑ ሰዓት ግን ይሄ ሊሆን አይችልም፣ አይገባም። የአማራ ትግል ዓላማውን articulate አድርጎ ፕሮግራሙን አውጥቶ እስከምን ድረስ መሄድ እንዳለበት draft አድርጎ እየሰራ ፖለቲካዊ resurgency የጀመረ ትግል ነው። መሪዎችም ምድር ላይ ያሉ ሰዎች ናቸው። አንድ የሆነ ቆቱ መጥቶ ወይም ፋንታሁን የሚባል ሰው መጥቶ የሚሾመው ወይም የሚቀባው እንትና የዚህ አይነት እንትን ውስጥ ያለንበትም ነው። ቅድም ብዙዎችን ባለማወቅ የሆነ የንቃተ ህሊና ድክመትን ለራሱ advantage እየተጠቀመ ነው ያለው። ለምሳሌ ኦርቶዶክስን የሚቃወሙ ናቸው ብሎ ያቀርባል። ይሄንን ነው እኛ አጥብቀን መታገል። ሁላችንም ኦርቶዶክስ፣ አብዛኛችን፣ እኔ ለምሳሌ ኦርቶዶክስ ነኝ by the way። ነገር ግን የኦርቶዶክስ basically የኦርቶዶክስ ችግርም ሆነ የማንኛውም ችግር የሚፈታው የችግሩ ፈጣሪ ሲወገድ ብቻ እንደሆነ ደግሞ logically እናምናለን። እዚህ ጋር ለምን አያበቃም? ራሱ በዚህ የሚወዛገቡ ሰዎች እኮ የሃይማኖት ብለው ሌላም አይነት ችግር ይኑረው ሊቀፍ ይሄ ሊወገድ የሚችለው የችግሩ መፍትሄ ሲወገድ ነው የሚለው ላይ መስማማት ያስፈልጋል። So ከ logic አንጻር እዚህ ግባ የማይባል ነው። ከ logic አንጻር ምንም ተቀባይነት የሌለው ሀሳብ ነው ማለት ነው የሰውየው ሀሳብ። ሁለተኛ ቅድም እንደተባለው ነው፣ tactically ይህን ትግል እየጠለፈው ነው ያለው፣ ድጋፍ እንዳይኖረው ሌሎች ኢትዮጵያውያን በስጋትነት አህዳዊ መንግስት፣ አንድ ቋንቋ፣ አንድ ሃይማኖት ምናምን የሚባለውን ያረጀ ያፈጀ ትርክት እንደገና ነፍስ ዘርቶ እያመጣው ነው የሰውዬ። And at same time ሌሎች ሃይማኖታዊ መንግስት ኢትዮጵያ ውስጥ ሊሰራ የሚመጣ ፋኖ አለ እያለ ፋኖ international support እንዳያገኝ፣ የ material ም የሚዲያም የምናምንም ድጋፍ እንዳያገኝ፣ እነዚህ ደግሞ ምዕራብ ምንድን ነው የመካከለኛው ምስራቅ ሀገራት aggressively አብይ አህመድን እንዲደግፉ፣ by the way የሚደግፉት እነሱ ናቸው። አሁንም ነገር ግን ጥሩ cause አለን ብለው እንዲሁም legit የሆነ እስከሚመስላቸው ድረስ fuel እየሰጣቸው ነው የሰውዬ። ስለዚህ እኔ ብዙ አልቆይባችሁም። ይሄንን ሰውዬ እያንዳንዱ አማራ፣ for that matter ኢትዮጵያዊ ሁሉ፣ የአማራ ጉዳይም አይደለም ይሄ፣ አጠቃላይ regional የሆነ chaos ነው እየፈጠረ ያለው። በዛ ደረጃ ተረድተነው ልንቃወመውና እረፍ ሊባል ይገባል ማለት ፈልጋለሁ።
አመሰግናለሁ። የማይመች ቦታ ነው ያለው ራስ። Thank
Thank you ዘራ።
የኔ ስጋት ራስ የኔ ስጋት እንዴት እንዳልታያችሁ ማለት ይሄ የቤተክርስቲያኒቱ እንትን ትልቅ እምቅ ኃይል ያለው ነው። ትልቅ እንትንም አለው፣ audience አለ በጣም የምእመኑ እና ብዙ ሰው በቀላሉ ማሰለፍ ትችላለህ። እና የኔ እንትን አሁን ይሄንን የቤተ ክርስቲያኒቱን ጉዳይ እንደነዚህ አይነት ሰዎች እንዳያቀነቅኑት፣ አሁን እንዳያበላሹት፣ አሁን እነዚህ ሰዎች እንዳበላሹት። አሁን እንዳማየው ከሆነ ዘመድኩን ምናምን በቃ የሚባለውም ሰውዬ አማራ አይደለም፣ ይሄኛውም ሰውዬ አማራ ብሔር አይደለም እንዳላችሁኝ ይሄኛውም እና የቤተክርስቲያን የኦርቶዶክስ የቤተክርስቲያኒቱን ጥያቄም የኛ ያልሆኑ ሰዎች ከሆነ በከፊት ተሰልፈው እንትን የሚያደርጉት ችግር ነው፣ አስቸጋሪ ነው። ልክ ያኔ የኢትዮጵያ ትግል ላይ እነ ብርሃኑ ነጋ እንዴት አድርገው አማራውን አታለው እንደሄዱ
ያን ሀሳብማ ወስጄዋለሁ። ይሄ ፖለቲካ ውስጥ የማይገባ ግን የሃይማኖቱን ጉዳይ የሚይዝ፣ በእስልምናውም በኩል በክርስትናውም በኩል ያለውን ነገር የተጠቃውን ጎን ለጎን የሚያስኬድ አደረጃጀት ያስፈልጋል የሚለው እሱ በጣም ትክክለኛ።
አዎ፣ አሁን ለምሳሌ እንዲሁም አቡነ ማን ናቸው? አማራ መሰሉኝ አይደለ? እኔ አቡነ ጴጥሮስ ይሄ የለንደኑ ባለፈው የተቃወሙት ወጣው በቤተክርስቲያን ላይ የሚደረገውን ነገር የለንደን ማሚ የኒውዮርክ ሀገረ ስብከት ሊቀ ጳጳስ እንትን የነበሩት እዛ ጠቅላይ ቤተ ክህነት ምንድን ላይ ነው የነበሩት? ጸሐፊ ነው የነበሩት። አማራዎች አማራ ናቸው አይደል እሳቸው? አዎ። ደግሞ ሸምገል ያሉት ሰውዬ ማን ናቸው? አቡነ ሉቃስ የሚባሉትኝ አርጀት ያሉት ሰውዬ እሳቸውም አማራ ይመስሉኛል።
አቡነ ጴጥሮስ ግን ትግሬ ነኝ ብለዋል መሰለኝ አይደል? እንደዛ ያሉ ይመስለኛል።
ትግራይ ናቸው።
እንደዛ ያሉ ይመስለኛል።
Okay። እና ይሹሙ እንትንም ከሆነ ብቻ cause ኡ የሚደግፉ ከሆነ እኔ የአማራ ሲኖዶስ ማቋቋም ቢቻል የተሻለ ይመስለኛል። አሁን እንደዛ አይነት ነገር ሲሆን የአማራ ሲኖዶስ አቋቁመህ ነው።
ኃይለ ኢየሱስ አሁን እኮ ኃይለ ኢየሱስ አንዴ እንድትሄድበት ነው። Cause ኡን እኮ እየደገፉ አይደለም ያሉት። Cause ኡን sabotage እያደረጉት ነው ያሉት። የሃይማኖታዊ element ኡን ብቻ ይዘው በቤተ ክርስቲያንና በቀሳውስት ያለውን ችግር address ለማድረግ ቢሰሩ መጀመሪያም እንዳልኩት አነሳሱ ስንደግፋቸው የነበሩ ሰዎች ናቸው።
ዘራ እኔ መውጣት ስላለብኝ ሌሎች ልጆች እድል እንዲያገኙ ይሄ
Okay፣ አይ እንትኑን clear ለማድረግ ነው።
መፍትሄው ላይ እንትን ይሄንን
ኃይሌ አንተ መፍትሄ 100% የሚገዛ ነው። በነገራችን ላይ
ለእነሱ ባንተውል ባንሰጣቸው የሃይማኖትን ጉዳይ ለእንደነዚህ አይነት ሰዎች አማራ
እኔ አዎ።
ነው by the way ይሄ nationalism አላማ ያለው ሰው ትንሽ ይከብዳል። እንደኔ ግን I know your concern ም ትክክል ነው። ግን ምንድን ነው ማለት እነሱን ለምሳሌ ኃይል ያለው ትክክል ነው ወይ እዛ moment ውስጥ የራስ ሰዎች ወይም ደግሞ እንቅስቃሴውን monitor የሚያደርጉ አብሮ ማሰለፍ፣ the other ደግሞ ነገርየው ከኛ ጋር አይገናኝም፣ ይሄ ነገር አይመለከተኝም፣ አይመለከተንም ብሎ በመግለጫ ራስን አርቆ እነሱ ግን በዛው ቢቀጥሉም የራሳቸው ጉዳይ ነው፣ ኃላፊነት ወስዶ የሚያደርጉት ነው ተብሎ ዝም ለምን አይባልም? ማለት አሁን አሁን ሳስበው ምንድን ነው ማለት የነ TPLF እነዚህ nationalist ኦች የብሔር ተኮር የስልሳዎቹ የእሱ አይነት ነገር ነው የሚመስለኝ አንዳንድ ጊዜ ሳስበው ማለት ነው። ማለት too much ለምንድን ነው ለጴንጤው ለማን ነው ለሙስሊሙ ስጋት ልንሆን እንችላለን በሚል ለአንተ ግን ስጋት ያልሆነውን ኃይል that much እንደዛ አድርጎ እንትን ማለቱ ለምንድን ነው የተፈለገው ነው እኔ ያልገባኝ ነገር።
The other ደግሞ እንደገና religion one form of identity ነው ብዬ ነው የማስበው። By the way
So አንተ አሁን አንድ የታጠቀ ኃይል ሃይማኖታዊ ነው መባሉ ምንም ጉዳት የለውም ብለህ ነው የምታምነው? በኢትዮጵያ ውስጥ?
ስለ እሱን እኮ explicitly እኮ እንትን endorse አታደርገውም፣ ግን ያንተ the other እንትን ነው።
እንደ እኔ ሃይማኖታዊ አይደለሁም፣ ሃይማኖታዊ ያስመስል አታሳይኝ ማለት የለበትም እንዴ? ሃይማኖተኛ ነው። አሁን አንድ የታጠቀ ኃይል፣ አንድ ጠመንጃ የያዘ ኃይል አደገኛ ነው
አይደል? እኔ እኮ የምልህ አሁን ምን አለ፣ አዎ ትክክል ነህ። አሁን እኔ የምልህ እንደመሰለ ለምሳሌ ብድግ ብሎ እንትና ማነው ዘመነ የሆነ ወደዛ religious የሚመስል ነገር መግለጫ ቢሰጥ sensitive ገብቶሃል።
ይሄ ሰውዬ እኮ ፋኖች ያሳምጻለሁ የኔን ትርክት ካላራመዱ እያለ ነው።
አዎ፣ እሱን ምን በምንድን ነው አመራሮቹን provoke አድርጋችሁ or መግለጫ እንዲሰጥ በ pressure አድርጋችሁ በመግለጫ በአመራሩ በኩል መግለጫ እንዲሰጥ ተደርጎ በዛው መተው ነው እንጂ that much ተከታትለ የሚመታ ነገር ነው ብዬ አላስብም። ይሄ ኃይል እንተሳካ ቢባል ጴንጤው ነው መፍራት ያለበት or ሙስሊሙ ነው መግለጫ ማውጣት ያለበት እንጂ ከራስ አሁን የ TPLF አብዛኛው ጊዜ አይተህ ከሆነ በቃ ይሄንን ነው። በቃ የትግራይ by the way የትግራይ ፖለቲካ ሄዶ ሄዶ መጨረሻ የትግራይን የጎዳው ይሄ ነው። መጀመሪያ በቃ ሌሎች ብሔሮች ተጨቁነዋል ብሎ እዚህ ሆኖ ስለ ሶማሌው ብሔር ሲጨነቅ፣ ስለ ኦሮሞ፣ ስለ ሌሎች አፋር ሲጨነቅ 30 50 ዓመት ተታግሎ መጨረሻ ላይ ግን ምንድነው የፈጠረው ብትል እነዛ በእናንተ ትግል እንደዚህ ሆን or እንደዚህ አድርጋችሁ በእኛ ጭቆና ላይ አስተዋጽኦ አድርጋችሁ እዚህ ደርሰናል thank you አላሉም። ስልጣን ስለያዙ በያዙ መንግስት በነገታው የሚፈልጉትን ያደረጉት። ስለዚህ እናንተም እኔ በቃ የምን እንደ ቀጭን እንደ ገመድ ቀጭን ነገር አትሆንም። በዛ የሚያገናኝ የሆነ ነገር ካለ እንደ ተጠባባቂ ወይም ደግሞ እንደ alternative force ተደርጎ መወሰድ ነው ያለበት። ለመግለጫው formally ግን ራስን distant ማድረግ ከነሱ ይሄ ነገር እኛ ጋር
ስጋት ሌላ የሃይማኖት ታጣቂዎች እንዲፈጠሩ ስጋት አይደቅንም?
እነሱ እኮ እስካሁንም ለምሳሌ ሃይማኖት ማለት really ስላልቻሉ ነው እንጂ በትክክል secularism ከኦርቶዶክስ secularism የሚፈል እንትን secularism የሚታገለው ያለ እኮ ራሱ ኦርቶዶክስ ነው ሲጀመር። ይህ ሌላው እኮ ስለ secularism አሁን ለምሳሌ አብይ አሁን ካቢኔው 80% ምንድን ነው ዘመናዊ የሆኑ ሰዎች እኮ ናቸው ይዘውት ያሉት።
አንተ ኦርቶዶክስ መንግስት ሃይማኖት መሆን አለበት ብለህ የምታምነው አንተ?
No, officially እንደዛ አትልም። That's እኮ politically incorrect ገብቶሃል የምልህ ግን አንተ ቅድሚያ ወጥተህ ከሀገር ሁሉ ከዚህ ሁሉ የተለያየ diversity ያለው ሀገር ወጥተህ አንተ ግንባር ግንባር እንድትለው ግን
ሌላ ቦታ አልሄደም። ይሄ ሰውዬ እኮ ወይ ሸኔ ጋር ወይ ኦሌ ጋር አልሄደም ወይ ህወሓት ጋር አልሄደም። ይሄ ሰውዬ እኮ የመጣው ፋኖ ጋር ነው።
አልኩህ እኮ።
ስለዚህ ፋኖ ጋር ሲመጣ እዚህ ሃይማኖት
ፋኖ ምን ያደርጋል መሰለ፣ ይኸውልህ ፋኖ ምን ያደርጋል መሰለ፣ formal ለማድረግ አንዳንድ ጊዜ እኮ የ sabotage የሚባል እንትን እኮ አለ። አሁን ለምሳሌ አንተ የሆነ ኃይል in one or the other way የሚቀራረብ ከሆነ ለምሳሌ እንትን አትልም። ለምሳሌ አሁን official ወጥተው ይሄ ነገር እኛ እንደዚህ አይነት አደረጃጀት አንፈቅድም፣ እኛ secular ነን ብለው formal በሆነ መግለጫ ያወጣሉ። ከዛ ቀን ጀምሮ ለሚፈጠረው እንትን ግን እነዛ በራሳቸው ወጥተው የሚንቀሳቀሱ ሰዎች ኃላፊነት ይወስዳሉ ማለት ነው።
ስለዚህ በአንድ መግለጫ ግደሉት ለምን ተጫጩታለች ነው እያልክ ነው ያለው?
በቃ ራስህ በቃ አልሰማም፣ እኔ አላውቅም፣ ምን ከፈለጉ በፈለጉ ይታገሉ፣ እኔ አይመለከተኝም፣ እኛ ግን እንደዚህ ነን ብለህ እንትን ትላለህ እንጂ እነዛ ሰዎች ተጨቁነናል እስካሉ ድረስ ያውም ደግሞ 80%ቱ ለምሳሌ አርሲ ምናምን ለምንድን ነው እንደ ሰው የሚሞተው? በ religion ነው አይደለ? በሃይማኖት አይደለም የሚባለው። ስለዚህ እነዚህ ሰዎች ወጥተው ቢናገሩ what if ከትግራይ የሚከተላቸው ከአማራ ከሌላ ከዛ ከዛ አካባቢ ያለው ቢኖርስ? ወደኛ አትጠጉ ነው እንጂ ማለት ያለባችሁ፣ ወደኛ አትጠጉ፣ ወደኛ አትጠጉ። ፋኖ ምናምን የሚለው ነገር ወደኛ መታችሁ አትጠጉብን። በዛ በኩል ከፈለጋችሁ የሆነ ነገር አውጥታችሁ እዛ ራሳችሁ ጎጆ ወጥታችሁ ተታገሉ። ወደኛ አትጠጉ አንድ ነገር ነው። እንደ risk ግን መውሰድ የለብን። ከእኔ ጀምሮ ከእናንተም እንደዚሁ እኛ secular
አሁን እኮ አንተ ማለት ነው ይሰማል። እኛ ረዥም ሰዓት ያደረግነውን ውይይት አልሰማህንም ማለት እኮ እኛ የተደረገብን
እየሰማሁ ነበር።
እሱ አሁን ከኃይሌ ጋር ያደረግነው ውይይት እኮ ኃይሌም እኮ የተናገረው ነገር እነዚህ ሰዎች ቤተክርስቲያን ላይ እየደረሰ ያለውን ጉዳት መናገራቸው ቆንጆ ነው። የራሳቸውን የትግል ስልት መከተላቸው ቆንጆ ነው።
ነገር ግን ፋኖ ውስጥ ገብተው dictate ማድረግና የታጠቀውን ኃይል ሃይማኖታዊ ማስመሰል የለባቸውም። ያ ነው መፍትሄ የሚፈልገው ነው ያለው። የሚስማሙበት ሀሳብ ያ ነው። እኔ እኮ በቤተክርስቲያን ላይ እኔም ያልኩት እሱ ነው።
Exactly። እኔ እኮ የኃይሌ እኮ ትክክል እኮ ነው። እንዲያውም የኃይሌ absolute ሙሉ ለሙሉ reject አላረገውም። ምንድን ነው ያለው? Involve የሚያደርጉ ሰዎች እዛም እንቅስቃሴ ውስጥ የሆነ ሰው ያስፈልገናል። አንድ ነገር ትክክል ነው። The other ደግሞ እኔ ደግሞ እንደ ተጨማሪ ደግሞ formally separated መሆኑ secularism እንጂ ሌላ እንደማይከተል በተመለከተ ግን ፋኖ ነው መልስ መስጠት ያለበት በግልጽ በአመራሮቹ በተወካዮቹ በኩል። ከዛ በኋላ አሁን አንድ ሰው እኮ በስመ ሙስሊም የሆነ ለምሳሌ በስመ ISIS የሆነ ወንጀል ቢፈጸም የእሱ ከሆነ የኔ ነው ይላል፣ የእሱ ካልሆነ ደግሞ የኔ አይደለም ይላል። ሁሉ አላሁ አክበር የሚል የእሱ አካል አይደለም። አልቃይዳም የራሱ የቻለ እንትን ስለሆነ whatever ይሁን አደረጃጀት እዛ አካባቢ አንድ አይነት ስለሆን አንድ አይነት የሆነ denomination ስላለ አንድ ነው ማለት አይደለም። ለዛው በመግለጫ በ organization በኩል ነው እንጂ መልስ መሰጠት ያለበት። እንደ risk ተደርጎ ግን እንደ ስጋት ተደርጎ ግን
ስጋትማ ስጋት ነው። አካሄዳቸው ስጋት ነው።
ለምንድን ነው ስጋት የሆነው? አሁን ለምሳሌ
እነዚህ ሰዎች ስጋት መሆን የጀመሩት እነዚህ ሰዎች ከዚህ በፊት ቤተክርስቲያን ላይ ስለሚደርስ ጭቆና ይናገሩ ነበረ። የፋኖ ትግልም ደግሞ ከሌላው ግቦቹ በተጨማሪ ቤተክርስቲያን ላይ ለሚደርሰው ጭቆና መፍትሄ ሊሆን እንደሚችል ይናገሩ ነበረ ምናምን። So የፋኖ ትግልም cause እንዳለ ይናገሩ ነበረ። ያኔ ስጋት አልነበሩ። ስጋት የሆኑት የፋኖ ትርክቶች እንደዚህ ነው መሆን ያለባቸው ማለት ሲጀምሩ ነው። ለምሳሌ ፋኖ በ secularism የሚያምኑ ታጋዮች መኖር የለባቸውም፣ እነሱ ካሉ እንቃወማቸዋለን እና ምዕመናንን እናስነሳባቸዋለን ሲሉ ያኔ ስጋት ይሆናል። ገብቷል። ሁለተኛው ነገር ደግሞ የ Solomontic ትርክትን ያረጀ ያፈጀ የሚል ፋኖ ካለ ወይም የፋኖ ደጋፊ ካለ እናጠፋዋለን፣ እንታገለዋለን ሲሉ ያኔ ስጋት ይሆናሉ። ሶስተኛ ነገር ደግሞ የፋኖ አመራሮችን ሃይማኖት እየዘረዘሩ እከሌ ዋሃቢያ ነው እከሌ ጴንጤ ነው ማለት ሲጀምሩ ያኔ ስጋት ይሆናሉ። አደረጃጀቱን የምንመራው እኛ ነን እንበትነዋለን ሲሉ ያኔ ስጋት ይሆናሉ። አሁን ለምሳሌ ይሄ ሰውዬ ፌስቡክ ፔጁ ላይ፣ ዩቲዩብ ፔጁ ላይ እንደዚህ አድርጎ ነው የለጠፈው የፋኖ አደረጃጀት ሎጎ፣ ከዛ የእሱንና የማዛን ፎቶ አድርጎ ነው የለጠፈው። So ይሄ ሰውዬ ስጋት ነው ማለት ነው። አደረጃጀቱን ሃይማኖታዊ እያስመሰለ
እኮ። ጥሩ። አሁን ለዚህ ለምንድን ነው ለምሳሌ እነ ዘመነ ወርስ whatever እነዚህ በፋኖ አመራር ያሉ ሰዎች እነዚህ ሰዎች ለምን ማዘዝ ሳይሆን ስል እኮ
እነሱን እኛ ማዘዝ አንችልም። እነሱ ተናግረዋል።
እኔ የምልህ እኮ ምን አለ መሰለህ
Officially የተለያዩ ቃል አቀባዮች ምናምን እየወጡ የሃይማኖታዊ አጀንዳ ያላቸው ሰዎች እኛን አይጠመዝዙንም አያዙንም፣ ጣልቃ ለመግባት ይሞክራሉ፣ አንቀበልም ብለዋል። ያን እኮ ብለዋል። አሁን እኛ እየተወያየንበት ያለ ነው በዛሬ
ከዛ ውጭ
ዛሬ በሰጠው
ከዛ ውጭ አዎ፣ አሁን እኮ አዎ፣ የዛሬም እኔም እኮ እሱ እኮ ነው። የዛሬም ለምሳሌ major በሆነ outlet ስለሆነ ለዚህ formal የሆነ መልስ ቢሰጥ የሚል ሀሳብ አለኝ። እንዲሁ ራሱ ግን እኔ እንዲሁ ራሱ እንደዚህ በመሆኑ አሁን ለምሳሌ እንበልና ይሄ እውነቱን እንኳ ቢመጣ የትኛው ታጋይ ነው አሁን እኔ ትቻለሁ ብሎ እንትን የሚለው? ድሮ social base ም ማየት ትክክል ነው፣ ትክክል ይመስለኛል። አንተ እዛ ያለው አፋር ያለው ሰው ዞሮ ደገፈ አልደገፈ what's the point of እንትን? ለምሳሌ አሁን ለምሳሌ አንተ በፋኖ ደረጃ ስንት percent ነው diversity ሁሉ የምትለው ነው ያካተተ መሆኑ?
እንደዛ የሚባል ነገርማ የለም። እንደዛ የሚባል ነገር የለም። ነገ እኮ ማዕከል ላይ ገብተህ እኮ
ዋናውን እኮ እያጣኸው ነው። ዋናው 80 90% የምታጣው ከሆነ
ዋናውን አታጣውም። ምን አለ መሰለህ
ለምሳሌ no ጴንጤ ለምሳሌ ስንት percent ቢሆን ነው ለምሳሌ አንተ that much worry
የሚያደርግ? ጴንጤ በጣም ተጽዕኖ ፈጣሪ ነው ኢትዮጵያ ውስጥ።
ማለት
የጴንጤ population
የትኛው?
ኢትዮጵያ ውስጥ አሁን በክልሎች
No, አንተ social base, no, social base የፋኖ social base ለምሳሌ ለጊዜው ነው የምልህ፣ ለጊዜው አማራ ክልል ነው። ስንት percent ይሆናል? እስከ አንተ calculate አድርገህ ንገረኝ።
ነገርኩህ እኮ የአማራ ክልልን ህዝብ
ስልህ አንዳንድ ጊዜ እኮ አንዳንድ ጊዜ ለዚህኛው ስትይዝ ያኛውም እየደፈጠጥከው መሆኑ ማወቅ አለብህ እኮ። ለምሳሌ በዚህ
አልገባኝም። ለአማራው ለማሰለፍ አማራውን ለማሰለፍማ እኮ የሃይማኖት አጀንዳ አላስፈልገንም።
population ይኖረዋል።
የብሔሩ አጀንዳ በቂ ነበር። የሃይማኖት ሲጨመርበት እንደውም ጥላት ነው የሚያበዛብን ነው እያለን ያለ ነው። ገብቶሃል አይደል?
እኔ ደግሞ በዚህኛው ራሱ rally የሚያደርግ ለዚህኛው narration የሚቀበል እንደሚኖር እርግጠኛ ነኝ። እዛ አይደለም ትግራይም ሊኖር ይችላል። We don't አንዳንድ ጊዜ እናንተ በራሳችሁ መንገድ ነው እንጂ መሄድ ያለባችሁ።
Okay፣ ቆይ ይኸውልህ ራስ
ቆይ እስኪ ጨርስ ሳይበሪ።
አይ ምንም መጨረስ የለበትም።
ይኸውልህ
አንዴ ይጨርስ።
ራስ ሀሳብ አለኝ ትንሽ።
እሺ ኮሎኔል
ምኑን ይጨርሰዋል?
Step ማድረግ አለበት። አሁን
አንዴ ሳይበር እንዴ ምንድን ነው እንትንማ ይጨርስ። አሁን አክብሮኝ ገብቷል። ረዥም ሰዓት ታግሶ ቆይቷል። ሀሳቡን ጨርስ። እሺ ካሌ።
Thank you። አሁን ዋናው ሀሳቡ ምን አለ መሰላችሁ? አሁን ለምሳሌ secularism ብለህ ለምሳሌ እነ ጀብሃና ሻዕቢያ በምንድን ነው የተጣሉት? ለምሳሌ ገብቷል። እዛ ላይ እኮ ማንኛውም secular የሚመስል ነገር religious ነው by the way።
ካሌብ ልጅቷ አስቸገረች ይመስለኛል። ኮሎኔል እስኪ ሀሳብህን አጠር አድርገህ አስቀምጥ እና ምን መውጣት አለብኝ።
እሺ አመሰግናለሁ እድሉን ስለሰጠኝ ራስ። ዛሬ የተነሳው issue እጅግ በጣም እኔ ብዙ ቤቶች ከስራውኛ አደምጣለሁ፣ ያንተንም ሁሌም አደምጣለሁ። ትልቅ issue ስለሆነ ነው ዛሬ እንድገባ የተገደድኩት።
Sorry ራስ ትንሽ 2 ደቂቃ ሰጠኝ። አሁን እስኪ ልጆች ነበር ነው።
Okay ካሌብ እሺ፣ 1 ደቂቃ ውሰድና ጠቅለል አድርገው።
Okay አሁን ዋናው ነገር ምን አለ መሰላችሁ፣ እኔ ልለው የፈለኩ ምንድን ነው፣ ለምሳሌ በሻዕቢያና በጀብሃ የነበረው እንትን አንዱ religious እንትን ነው ያጣላቸው። ለምሳሌ Western Europe መጀመሪያ አካባቢ migration ችግር የለውም፣ የተቸገረ ሰው ቢገባ እዚህም መጥቶ ሰርቶ ስለሚኖር ብለው ስደተኝነት ወይም ደግሞ የተፈናቃዮች የመቀበል እንትናቸው loose ነበር። አሁን እየከረረ መጣ። ለምንድነው? Cultural conflict ነው የመጣው። እዛ ሄደው አንድም ቀን ኢየሱስ ቤተክርስቲያን ብሎ የማያውቁ ሰዎች የነበራቸው የ Christmas ምናምን በአመት አንዴ ሁለት የሚያከብሩት way of life ኣቸው መቀያየር ሲጀምር ነገርየው ወደ ሌላ እየመጣ መጣ ማለት ነው። ስለዚህ አንዳንድ ጊዜ secular የምንለው ነገር theoretical፣ እስራኤልም ከአረብ ጋር የማያጋድላት partially religious የሆነ ነገር ነው። Otherwise Semitic ናቸው። Hebrew ና አረብኛ እዛው ለዛው ነው። ስለዚህ አንዳንድ ጊዜ እንትን የምንለው secularism actual እንትን መሬት ላይ እንደዛ ነው ወይ? እንደዛ አይመስለኝም። ስለዚህ እነዚህ ሰዎች እኔ መንገዳችሁ ችላችሁ ወደኛ ሳትጠጉ በዛው በኩል ከፈለጋችሁ ክላሽ ይዛችሁ ከፈለጋችሁ ደግሞ በሚዲያ ተታገሉ፣ ወደኛ ግን አትቅረቡ። የኛን brand ተጠቅማችሁ ይህንን ፕሮፓጋንዳ አትርሱ አትስሩ ብላችሁ የመታገልና የመኮነን መብት አላችሁ። ግን እኔ ይሄ እንቅስቃሴ ግን inherently ለአማራ ሕዝብ ስጋት ነው ብዬ አላስብም። ምክንያቱም ምንም እንትን የለውም። Social base ምን እዛ የሚጠቀሙት ትርክቱ ምናምኑ አማራና ኦርቶዶክስ ተብሎ ጠላት ተብሎ 50 ዓመት ተሰርቶበት ኦርቶዶክስ ማንሰራራት ኦርቶዶክስ ብሎ መምጣት ሲጀምር ደግሞ እንደገና እኛ ራሳችን የምንፈራው ከሆነ we are repeating የ TPLF እንትን ነው የምለው። እኔ ግን እንዳልከው ንጉስ ይነግሳል ከእንግዲህ ብዬ አላምንም። እኔም እንዳንተ ነኝ። ግን በመሰረቱ ግን ይሄ አንዱ mark እንዲደረግ የተደረገው የሰሜኑ ይሄ ነው። ከኛ የወጡ elite ኦች ቢሆኑም still ይሄ ነው ራሱ። ይሄ ነገስታት ስትል ወደዛ የምን ንጉስ ነው ይሄ ምናምን ስትል ይሄ ማጥላላትን ነገር በዛ በዛ እያለ erode እየተደረገ ከመጨረሻ ላይ ግን እንደነ አብይ ነው በቃ ዝም ብሎ መንገደኞች ነው ቤተ መንግስቱን ገብተው ህዝቡን እንደዚህ እያጨማለቁት ያሉት ማለት ነው። አንዳንድ ጊዜ የራሳችን ስንመታ በሩ ይከፈታል። ገብቷል። ብአዴንን ሲከላከል አብይን ነው ያስገባው TPLF የሚባለው ደንቆሮ ማለት ነው። ገብቷል። አንዳንድ ጊዜ እንትን የምንለው just parallel መሆንም እንደ tactical ራቅ በልልኝ መባባልም አስፈላጊ ነው ብዬ ነው የማስበው እንጂ ብሎ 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 እንትን ማለቱ ትክክል አይደለም። ሁሉም ነገር ሁሉም egg አንድ basket ላይ ማስቀመጥም ትክክል አይደለም ብዬ ነው የማስበው። እነዛ ግን ከሰለጣችሁ ከፈጠናችሁ ቀድማችሁ 4 ኪሎ ከገባችሁ ይቅናችሁ፣ ግን ወደኛ አትጠጉ። እኛ ግን በዚህ ነው የሚያዋጣን፣ በዚህ ነው መንገዱ ብለን ነው የምናስበው። ስለዚህ የእኛን brand አትጠቀሙ ብሎ formally ማውገዙ እና እዛ ላይ መቋጨት ነው። ከዛ በኋላ ከፈለጉ ሰይፍ ይዘው ይግጠሙ፣ እንትን ይበሉ። ለእናንተ እንደ ስጋት ነው ብዬ አላስብም። እንደዚህ ስጋት ሆኖ የታየው አካል ካለም እነሱን ነው በሚዲያ ወጥቶ ይሁን or ዋላ ታጥቆ ይሁን መግጠም ያለበት።
እንጂ እናንተ እንደ ቁጥር አንድ እንትን horizontal እንትን ማለት ትክክል ነው ብዬ አላስብም ነው የምለው። የእናንተ ስጋት ይገባኛል። በአጠቃላይ ይሄ ነው የኔ ሀሳብ የምለው። Thank you።
እሺ ወንድማችን ቅያሃ ትግራይ አለሽ ወይ አለህ? ከይቅርታ ጋር ተስፋ ኪሮስ የወንድ ስም ይመስለኛል።
አለሁ። ሰላም ናችሁ?
እንዴት ነህ? እንዴ የሌላ ብሔር እኔ ጋር
ተስፋ ኪሮስ ነው ስሜ። ቤቱ አላውቀውም።
መድረኩ ክፍት ነው። ያለ ሁሉም ብሔር ተወላጅ መድረኩ ክፍት ነው ነው ያልኩት እና መግባት የሚፈልግ ሰው መግባት ይችላል። ሌላ ጊዜም እሺ።
አመሰግናለሁ። ያው በሩቁ በአካልም በእንትንም ባንተዋወቅም ያው እንደ እንትን ኃይለ ኢየሱስ ነበር የማውቀውና ስም ወርዷል መሰለኝ። ስለ ንግስተ ሳባ፣ ስለ ክብረ ነገስት እንትን እያላችሁ ስለነበረ ምናልባት ካገዘ ብዬ ነው። Context ኡ historical religious context ኡን እንዴት ነው መረዳት የሚቻለው የሚለው እዛ ላይ ለመናገር ነው አጋጣሚ የገባሁትና የነበሩት አብዛኞቹ እንኳን የሉም። ስለዚህ ለቤቱ አዲስ ነኝ። ሌላ ቤቶች ጋር እንኳን እንገናኛለን ከሌሎቹ ጋር። ምንድነው እንትኑ ያው ከዋናው claim እንትን ልጀምርና የእንትኑ ideology ነው። ዋናው እንትን political ideology ነው። በ Christian kingdom ኡ ደግሞ ለብዙ አመታት እንደምታውቁት ሰርቷል። ይህንን እና historical context ኡን appreciate ተደርጎ በሆነ ዘመን የሰራ በሌላ ዘመን ደግሞ ላይሰራ ይችላል። እንደ እንትኑ እኔ እንትኑ the way sophisticated የሆነ narration ፈጥረው ከ palace ማለት ከ religious ወደ palace፣ ከ palace ወደ religious institution ኦቹ ወደ ቤተ ክህነት ሁለቱም አጣጥሞ ያው ክርስትናም ራሱ ideology ነው በ Christian kingdom። እና ይህንን historical እንትኑን እኔ እንትን ወይ እነሱ frame ያደረጉበትና ለብዙ አመታት የሰራ ideology ስለሆነ ከሀቅ አንጻር ሳይሆን ከነሱ imagination አንጻር appreciate አደርጋቸዋለሁ። እና ምንድነው የተፈጠረው የሚመስለኝ ይሄ ክብረ ነገስት መጽሐፍ ቅዱስ እንግዲህ መጽሐፍ ቅዱስ መነሻ አለው። መነሻው ምንድነው? ንጉስ ሰለሞን ከደቡብ በኩል ንግስት እንደ ጉብኝት እንዳደረገች አለ። እንደ historical እንትን ነው የሚያያይዙትና ነጥቡ ወደ መጽሐፍ ቅዱስ ያያይዙበት እሷ ነች። ስለዚህ ሰሎሞን የሚገኝበት 900 BC አካባቢ መሰለኝ። ስለዚህ 3000 ዘመን የሚባለው ደግሞ እንደምታውቁት ለንጉስ ሰለሞን አባቱ ንጉስ ዳዊት ነውና ለንጉስ ዳዊት ደግሞ ያው ከልጅ ልጆቹ ዙፋን የንግስና ዙፋን እንደማይወጣ ጥፋት ካላጠፋ የሚለው ይሄ ቃል ተገብቷል እና ስለዚህ ከንጉስ እንትን ያልን ነው። ግን እኔ ያሳደረብኝ መጀመሪያ ሳነበው ክብረ ነገስት ያው በኢትዮጵያ context አይደለም የተጻፈው። ምናልባት ካነበባችሁት ብዙ ጊዜ ሰው አያነበውም እና በኢትዮጵያ context ሳይሆን በሌላ context ም አለው። ሶስት ነገስታት ናቸው።
ትቆራረጣለህ ተስፋ ኪሮስ።
ክርስትና ካህናቶቹ ትልልቅ ነገስታት በዓለም እነዚህ ደግሞ ሰውን ጥያቄ ለመፍታት ሶስቱን ከንጉስ ሰለሞን ከንጉስ ዳዊት ጋር ያያይዘዋል ይያዛል። ክብረ ነገስት ላይ ለምሳሌ እንደዚህ በድቅልና ምናምን እንደዚህ አድርገው ከዛ የፐርሺያው ንጉስ የዳዊት ዘር መሆኑ ታወቀ፣ የሰሎሞን ዘር መሆኑ ታወቀ ምናምን ይላል። እንዴት ከሰሎሞን ተሆነ? ከዛ የሮማው በተመሳሳይ መልኩ እንደዚህ እንደዚህ ሆነ፣ የዳዊት ዘር መሆኑ ታወቀ ይላል። ከዛ ወደ ኢትዮጵያ ሲመጣ ደግሞ የአክሱሙ ንጉስ የኢትዮጵያ የዳዊት ዘር መሆኑ ታወቀ ይላል። ስለዚህ እነዚህ context ኡ ለኢትዮጵያ specific አልነበረም። ለነበሩት ያው ከውጭ ነው የመጣው ታውቃላችሁ። መጀመሪያ ከኮፕቲክ ወደ አረብኛ ነው የተቀየረው። ከዛ ከአረብኛ ወደ ግዕዝ ነው የተተረጎመው። ስለዚህ እነዚህን ለክርስቲያን ማህበረሰቡ እነዚህ ከዳዊት ዘር የወጡ አለመሆናቸው የእግዚአብሔር ቃል መጠበቁን የሚያመለክቱ ናቸው ማለት ነው። ስለዚህ በኢትዮጵያ ውስጥ ምንድን ነው የተፈጠረው? አመጣጡ ከ9ኛ ክፍለ ዘመን ጀምሮ፣ ያው ይህንን ክብረ ነገስትን አንዳንዶቹ ከ6ኛ ክፍለ ዘመን ነው የጀመረው ኢትዮጵያ ውስጥ በአክሱማውያን ዘመን፣ ይህንን legend ማለት ነው። Legend ነው የሚሉት በ history። Legend ኡ 6ኛ ክፍለ ዘመን ተጀመረ። ግን ትክክለኛ የተጻፈ ደግሞ ከ9ኛ ክፍል ጀምሮ እነዚህ እኮ ነገስታቱ እንግዲህ 9ኛ ክፍል ያው የትግራይ ውስጥ ነው የነበረው የትግራይ ማዕከል 11ኛ ክፍለ ዘመን ነው። ከ1930 ጀምሮ፣ ከ1030 ጀምሮ ወደ ዛጉዌ አገው የተሻገረውና እነዚህ እኮ የንግስተ ሳባ አገር ንጉስ ነገስታት ናቸው የሚል ክረኝ ከ9ኛ ከዛ ያለ ይሄድና ይሄ introduce ሆነ። ከዛ በኋላ ይህንን ሲተረጉሙት እኔ ያው እንደገና ጥናት ያስፈልገዋል፣ ግን አዲስ ጥርጣሬ የሰጠኝ የዛጉዌ ነገስታት ደንገጡር የሚለው አሁን recent የመጣ ነው፣ ግን የደንገጡር ልጆች ናቸው የሚለው፣ የዛጉዌ ነገስታት ግን ምን ብለው ያምኑ ነበር? እኛ የሙሴ ዘር ነን ይሉ ነበር። ምክንያቱም የሙሴ ያው ባለቤት እንደምታውቁት ኤዶም ናት፣ ኢትዮጵያዊ ናት አድርገው ያስባሉ ማለት ነው። ከዛ ያው የሰለጠነ ነው የቶር የሙሴ አማት ካህን ነው። ክህነቱ ከየት እንዳመጣው እኔም ብዙ ጊዜ ጥያቄ ነው። ካህን ነውና እንደምታውቁት ለሙሴም ስለ decentralization ይሄ አስተዳደርን እንዴት ማዕከላዊነትን ማጥፋት እንደሚቻል እና ያንን ዘመናዊ የሆነ delegation of authority ን ያስተማረው ነው። ስለዚህ የሰለጠነ ማህበረሰብ ነበር ነው። ስለዚህ የዛጉዌ ነገስታት እንደዛ ብሎ ያምኑ ነበርና ይህንን counter የሚያደርግ ከትግራይ ካህናት ነው እንግዲህ አክሱም ላይ እንትን ያደረጉትና ያስፈቀዱትም እንደርታ ማዕከል የነበሩ ወልደ አይበዝግ ነው እንደዚህ የሚባሉ መስፍን ናቸው፣ የትግራይ መስፍን ናቸው። ያንን ይህን counter ሊያደርግ የሚችለው የሙሴ ዘር ነን ብሎ ስልጣን ከትግራይ ነገስታት ወደ ዛጉዌ ወደ አገው ነገስታት ሲተላለፍ እነዛ ደግሞ counter ማድረግ ያህል ሌላ የእንትን ይሄንን ሰነድ ሲመጣ ምናልባት የግብፅም interest ሊኖረው አይኖረን እንጃ፣ ሰነድ ሲመጣ እኛ ደግሞ የዳዊት ነን የሚል ሌላ የ legitimacy ነው። Ideology ያልኩት የ power legitimacy ነው ዋናው። የዛጉዌቱ ዛጉዌ ይህንን የ power legitimacy ሲያመጡ ስልጣኑ፣ እነዚህ ደግሞ ቅቡልነት ለማግኘት ይህንን narration አመጡ። ከዛ ይህንን narration ሲፈጠር እንግዲህ የ1270 ደግሞ የአማራ ነገስታታችሁ ከዚህ ከአማራ ሀገር አሁን ደቡብ ወሎ የምንለው ከሱ ተነስተው ነበር። በኋላ ይህንን narration አፄ አምደ ጽዮን ናቸው ትግራይን መጀመሪያ። አይሰማም?
ይሰማል ይሰማል። ቆይ።
ይሰማል ማለት ድምጽ የሰማው
ትቆራረጣለህ። አጠር አድርገህ እስኪ ጥንትን ብትለው ቆንጆ ነው። Reference ህ ግን እኔ መውጣት ስላለብኝ ጓንጉልም እየጠበቀ ስለሆነ።
እሺ፣ አይ የተወሰነ እንትን እያልኩ ነው የመስመር እያስያዝኩ ይህንን power legitimacy ያው 15ኛ 1431 አካባቢ ነው እንትን የተደረገውና ይህንን ተቀብለው እንግዲህ የትግራይ ነገስታትም የአክሱምን የክርስቲያኑና palace ኡን፣ የኢትዮጵያ አንዱ ትልቁ beauty ከአንዱ ስልጣን ከአንዱ ብሔር ወደ አንዱ ብሔር
ይቆራረጣላ።
ሲተላለፍ
ተስፋ ኪሮስ ኔትወርክ
ሲሸጋገር as a successor ነው እንጂ የሚቆጥሩት አዲስ state ወስዱት የአማራ ነገር። እስቲ እንትን ዋይፋዩ እንትን ብዬ አሁንስ?
እስኪ አሁን ቀጥል እስኪ።
እሺ፣ anyways አንዱ ጥሩ ነገር የኢትዮጵያ ታሪክ አንዱ ደስ የሚለው ያልኩት ምንድን ነው፣ ከአንዱ ስልጣን ማዕከላዊ ስልጣንን ከአንዱ ብሔር ወደ አንዱ ብሔር ሲዘዋወር as a successor ነው እንጂ እንደ ሌላ ስርወ መንግስትና ሌላ እምነት አያመጡ። አሁን ከትግራይ ነገስታት ወደ አገው ነገስታት ሲሻገር እንደ successor ነው። ከዛ የአማራ ነገስታትም 13ኛ ክፍለ ዘመን ሲመጡ እንደ successor ሆኖ ነው የመጡትና ይህንን የትግራዮቹ ደግሞ ይህንን narration ኑ ሲቀበሉ የ recognize አደረጓቸው። የማዕከላዊ መንግስቱ ደግሞ ዋናው ደጋፊ ሆኑ ማለት ነው። ስለዚህ ዋናው ምንድን ነው? ይሄ historical context ኡ ይሄ ሆኖ ideologically ያው በቤተ ክህነትም Christian kingdom ስለነበረ በቤተ ክህነትም በ palace ኡም ተጋግዘው ነው ይህንን ቅቡልነትን ያጠናከሩትና አንዱ እሱን ነው። ሌላ ምናልባት እንደ ትግራይ ተሞክሮ እንግዲህ እንደምታውቁት ሙሴ መጀመሪያ እስራኤላውያንን ከባርነት ነው ያወጣቸው። እምነቱን ከመስበኩ በፊት ነፃ መሆን አለባቸው። አሁን የትግራይ ካህናት ያው target ተደርጓል እንደምታውቁት ካህናቶቹ። ምክንያቱም ካህን ማለት elite ነው፣ አሰባሳቢ elite ነው። ብዙዎቹም እስካሁንም ደህና ሆነው የቆዩት እንደዚህ ናቸውና ከፖለቲካው ወጥተው በየራሳቸው እንግዲህ ህዝብ የላይኛው ሰማይ የላይኛው ቤተ ግዛትን ዜግነት ማግኘት ብቻ ሳይሆን በምድር ላይም የህዝቡ ሰቆቃ ሙስሊምም ይሁን ክርስቲያንም ይሁን የህዝቡን ሰቆቃ ከሰቆቃ ነፃ ከማውጣት እንትን ይኖራቸዋል፣ ድርሻ ይኖራቸዋል ማለት ነው። ስለዚህ አንዱ ሃይማኖት ሳይሆን የየራሱ ድርሻ ይወጣል ማለት ነው። ሙስሊሙም ቢሆን ክርስቲያኑም ቢሆን ማለት ነው። አሁን ትግራይ ላይ ግጭት የለም በክርስቲያኑና በሙስሊሞቹ። ምክንያቱ ሁለቱም ያንን ህዝብ ካለበት ችግር ካለበት መከራ እንዲወጣ ሃይማኖታዊ ግዴታቸው ነው ለሁሉም እና ስለዚህ የጎንዮሽ competition የለም፣ የጎንዮሽ እንትንም የለምና በዛ መልኩ እኔ ጥሩ እንትን የሚሆን ይመስለኛል። ስለዚህ የነበረው ከማመንና ካለማመን የሚል ነበረና መጽሐፍ ቅዱሳዊ መሰረት አለው፣ ግን historical development ኡ ደግሞ politically ነው ወደ ኢትዮጵያ introduced የሆነው፣ እንደ political ideology ነው። ይህንን እንትኑ ግን አያይዘውታል ከመጽሐፍ ቅዱስ ጋር። ግን ይህንን sophisticated የሆነው narration ን ከመጽሐፍ ቅዱስ ጋር አያይዘው ለመጽሐፍ ቅዱስ ላይ አያይዙት legitimacy ነው ብያቸዋል። ምክንያቱ political ideology ስለሆነ የዳዊት ዘር ነን እኛ በእግዚአብሔር ቃል የተገባላቸው ማለት ነው ትርጉሙና እንደዚህ appreciate ተደርጎ ግን ከዘመን አንጻር ደግሞ አይሰራም። Historically ግን ድርሻ ነበረው ከማመን ይሄንን የእምነት አካል አይደለም፣ የእምነት አካል አድርገውታል። ግን ይሄ መጽደቅ አለመጽደቅ ከሚባል የለ። አሁን same thing እንደው ቅድም ምንድን ነው
ራስ
እያልኩ ነበር። አንድ የትግራይ ልጅ እቺ የመጨረሻ ይላርጋት ሰሞኑን ደወለልኝና እንደዚህ አይነት የጥንቱን ለማፋታት ደፋር መሆን አለብህ አልኩ።
ይቆራረጣል ራስ።
እየጨረስኩ ነውና እናንተ የት እንዴት ሰሙን እያልኩ ነበር አጀንዳውና ታሪክን እና ታሪክን ከቤተ ክህነት ማፋታት አለብን በአሁኑ ዘመን። እኔ አበባውም አንድ ጊዜ ስናወራ እያለ ወዳጄ ነበረና ስናወራ ከታሪክና ከቤተ ክህነት የትኛው ነው የምትመርጠው ስለው አይ እሱማ ታሪክ እመርጣለሁ ምናምን አለኝና ማፋታት ለዘመኑ ምክንያቱም secular state እስከሆነ ድረስ መፋታት አለበት። ግን historical እንትኑ እየረገምክ አይደለም። Historical እንትኑ በዘመኑ የሰራበት አንጻር ከዘመኑ አንጻር እየተረዱ ከዘመናችን ግን አያስኬድም የሚለው ነው እንጂ በርግማንና በእንትን ሊሆን አይችልም ለማለት ነው። አመሰግናለሁ።
እሺ ተስፋ ኪሮስ thank you።
መልስ ልስጥ ትንሽ።
እስኪ ቆይ ቆይ፣ እኔ ጠብቄያለሁ። ካሌብ።
ካሌቡ ኮሎኔል ጓንጉል ይናገርና በአንተ ሀሳብ
የምናገረው አጭር ነው። እኔ እንኳ ወደ ታሪክ አልገባም። ለምን ስለ ሳባ ታሪክ ስናነሳ እጅግ በጣም ውስብስብና የሚነሱ ነገሮች አሉ። ነገር ግን አንድ መናገር የምፈልገው በኢትዮጵያ ታሪክ ማንኛውም ንጉስ የሰለሞን ዘር የለም። ለዚህም የአፄ ዮሐንስ የልጅ ልጅ የሆኑት ግለሰብ አንድ በኢትዮጵያ ቴሌቪዥን ቀርበው ይሄ ለመግዛት የተደረገ ስልት ነው እንጂ የሰለሞን ዘር የለም ብለው ደምድመውታል። ወደ ዋናው አጀንዳ ስመጣ በተለይ ዛሬ ያነሳው issue በጣም ስለሳበኝ ነው። እኔ ብዙ ጊዜ አልገባም፣ ግን ርዕሱ ስለሳበኝ ነው የገባው።
አማራ እንደመሆኔ መጠን በተለይ ቅድም ኃይሌ ያነሳው የነበረው ሀሳብም ሰምቻለሁ። ጎጃምንም በጣም ሳላደንቀው አላልፍም። ሙስሊሙ ከዚህ አማራ ትግል ተገሏል። ይህም ጎንደር አካባቢ፣ ጎጃም፣ የሸዋን እንኳ ብዙ አላቅም፣ ወሎ ብርጌዶች እንዳሉ አውቃለሁ። ነገር ግን ይህ ትግል ሲጀመር የመጀመሪያው ችግሩ ራስ የነበረው ምን መሰለ? ትግሉ ማኒፌስቶ የለውም። ማኒፌስቶ ድብቅ ነው። አንድ ትግል ሲጀመር ከኢህአፓም ከኢዲዩም ሌሎች የነበሩ እነ ወዝሌ ጊጫ ሰደድ ምናምን የምንላቸው እድሜ ረዥም ስለሆነ ነው ሲነሱ ማኒፌስቶ አላቸው፣ የመታገያ ሰነድ አላቸው። የአማራ ትግል ግን የመታገያ ሰነድ አልነበረውም። የሚመራው ድርጅት እንኳ የለም። Collective leaders የምንላቸው ናቸው በአብዛኛዎቹ። በቃ አንዱ ለዚህ ትግል መሰናከል በየጊዜው ሳንካ የሚገጥመው በዚህ ምክንያት ነው፣ ሌላ አይደለም። ማኒፌስቶ ሲኖረው የዓላማው ትግል ለምሳሌ TPLF እንውሰድ። TPLF ኦች እኮ ሙስሊም መሪዎች ነበሯቸው አይደል እንዴ? ምናልባት ይረዱኛል ካሌብ ነበሯቸው።
ያው እነ ሳሞራ መውሰድ ይቻላል። ገባ?
አዎ፣ እነ ሳሞራ፣ እነ ሐሰን ሽፋ፣ ሌሎችም ማንሳት ይቻላል።
አካታች ነን ለማለት ነው እንጂ ምንም እኮ
አሁን ምንድን ነው የአማራው ትግል ስናይ አሁን ይሄ ፋንታሁን ዋቄ የተባለው ያነሳቸው issue ዎች አሉ። 80% ነን ምናምን የሚለው ያን ለትግሉ እንቅፋት ይሆናል። በቃ ትልቁ መርዝ ሁሌም የምንፈራው የነበረው ማኒፌስቶ ቢኖር ጥሩ ነበር ያልኩት ለዚህ ነው። ማታገያ ሰነድ ስለሌለው ይሄ ሰውዬ ትልቅ መርዝ ቸለሰበት። ሞአ ምንድን ነው ስንል መተርጎም እንችላለን። እኔ ታሪክ ተማሪ ነኝ። ሞአ አንበሳ ዘእምነ ነገደ ይሁዳ ይቀጥላል። የጃንሆይ ማዕረጉ ማለት ነው። እና ምንድን ነው የሚመጣው ነገር ምንድን ነው የሚለው ነገር ያስፈራል። እኔ በጣም ያስፈራኛል። እስካሁን ድረስ ስፈራው የነበረው ነው። ለምሳሌ በታች በደባርቅ በነበሩ አንድ አዛውንት ታጋይ ያሉ እሳቸው ስለ እስልምና የተናገሩት በቪዲዮ ምናምን አይተነዋል። እንደ አንድ እንደ ተማረ አካል ግን እንደዛ አይነት ንግግሮች ሙስሊሙ ከትግል እንዲርቅ ያደረገው ምክንያት እሱ ነው። ኃይለ ኢየሱስ ቅድም አንስቶት ነበረ። እሱ እያለ በገባ ቆንጆ ነበረ። Participate አዎ ልክ ነው። አማራ ክልል አማርኛ ተናጋሪው ወይም ክርስቲያኑ 80% ነው ብሏል እሱ ሰውየው። አዎ 80% ይሆናል። አዎ ሌላው ክልልስ? አማራ ክልል ሙስሊሙ minority ነው። ወደ አፋር ስንሄድ፣ ወደ ሶማሌ ስንሄድ፣ ወደ ኦሮሚያ ስንሄድ፣ ቤኒሻንጉል ጉሙዝ ስንሄድ፣ ሌሎች አካባቢዎች ደግሞ ሙስሊም dominant area ዎች እኮ አሉ። እዚህ አንድ ነገር ስታደርግ እዛ ይደረጋል። ካለን ተሞክሮ ኢህአዴግ በነበረበት ዘመን ይሄንን ነገር አይተናል። ይሄ ነገር እጅግ በጣም አደገኛ ነው። እጅግ በጣም እምነት ጎሳ የለውም፣ በአጠቃላይ ዘር የለውም፣ ዘር የለውም። ፍልስጤም ስትመታ አረቦች ይጮሃሉ፣ ሙስሊሞች ይጮሃሉ አይደለም? ለምንድን ነው ስል እምነቱ ሙስሊሞች ብቻ ናቸው ፍልስጤም ያሉ ስንል አይደሉም። ክርስቲያኖች፣ ኦርቶዶክሶችም አሉ። ቸርቾች በጣም ትልቅ church አሁን አውድመውታል በቀደም ዕለት። በቃ እምነት የለውም። ማነው ዘር የለውም፣ ምንም የለውም። እምነት እምነት ነው። So ምንድነው እኔ አሁን ይሄ ሰውዬ እጅግ በጣም እኔ ከራስ ጋር ነው የምስማማው፣ ከጎጃሙ ጋር እስማማለሁ። እጅግ በጣም አደገኛ ነገር መዘዝ ስለሚያመጣ እዚህ አይደለም በሀገሪቱ ላይ ትልቅ ነገር ያመጣል። በእምነቶች ዙሪያ በደሎች ይደርሳሉ። አሁን ሊደርሱ ይችላሉ። መፈታት ያለበት ግን ያንን በሚፈታ ቅድም ሲጠቅሰው ነበር ወንድሜ። ለምሳሌ ድምጻችን ይሰማ በነበረው ዘመን ከምንም ነፃ ሆነው ስለ እምነታቸው ይታገሉ ነበር ሙስሊሞቹ። ልክ በዛ መልኩ ነው መታገል ያለበት እንጂ ከትጥቅ ጋር ሲያያዝ ነገ ሙስሊሙ ትጥቅ የማይመዝበት አንዳችም ነገር የለም። አደጋው ይሄ ነው። ራስን ለመከላከል ህልውናን ለመጠበቅ ጠመንጃ ያነሳል። ክልላችን አሁን ካለበት ዳጥ ወደ ማጡ ይሄዳል ማለት ነው። ይሄ በቴሌቪዥን ጣቢያ እየቀረቡ ወይም በ social media እየቀረቡ ፖለቲከኛ ለመሆን እኮ political science መማር ያስፈልጋል አይደል እንዴ? ምንድን ነው የሚመጣ consequence? አንድ ነገር ሲደረግ consequence ኡ ምንድን ነው የሚለውን ማየት ያስፈልጋል። እንደ ጦርነት እኮ አስቀያሚ ነገር የለም። እኛ ስለኖርንበት ቆሻሻ ነገር ማለት ጦርነት ነው። ትግራይን እንይ፣ እናቶቻችን ያለቅሳሉ እኮ። አማራ ክልል ሂድ፣ ድንበር ላይ ያለው ከተከዜ ማዶ ያለው ጭና ላይ ያለቀው ወጣት ከፈለክ ራስ እልክልሃለሁ። ጦርነትን እንድጠላ የሚያደርጉ ቪዲዮዎች፣ ፎቶግራፎች አሉኝ። እኔ ለማንም አላሳይም። ያን ያየ ሰው ጦርነትን አይመኝም። እኔ ለልጆቼ፣ ለሀገሬ፣ ለኢትዮጵያ ጦርነትን አልመኝም። በጣም ነው ማዝነው። እኔ በቃ ሁሌም በእኛ ሀገር የጦርነት ታሪክ ሰው መግደል ጀግንነት የሆነበት ነው። አሁን ይህ ሰውዬ ተነሳ ተናገረ። እንግዲህ ጉዳዩ ፖለቲከኞች ገንዘብ የሚሰበስቡበት ነው፣ ይስቡታል። ሙስሊሙ ወገን ሊያኮርፍ ነው። ለካ ፋኖ ለኦርቶዶክስ ብቻ ነው የሚታገል።
Actually
እንደዛ አይነት ነገሮች ይመጣሉ፣
እንደዛ አይነት narration ኦች
ይመዘዛሉ። ያንተን ስጋት እኮ እኔ ስለተረዳው ነው።
Narration ኦችን ነው። በታጋይ ደረጃ አሉ። የዚህ የብርጌድም አመራሮች የክፍለ ጦርም አመራሮች ጎጃም ውስጥም አሉ። የእስልምና እምነት ተከታዮች ወሎ ውስጥ የአንዱ እዝ አዛዥ የእስልምና እምነት ተከታዮች ናቸው። ግራና ቀኝ የክፍለ ጦር አዛዦችም አሉ። በዚህ አሁን አፋባ ውስጥ ባለው ውስጥም እንደዛው አሉ። የስራ አስፈጻሚ አባላት አሉ። ግን ይሄ ትርክቱ ግን አንደኛ ያንን ይከፍለዋል ውስጥ ያለውን፣ ሁለተኛ ማህበራዊ መሰረት ያሳጣል፣ ሶስተኛ የሃይማኖት ታጣቂ መስሎ መፈጠሩ ሌላ የሃይማኖት ታጣቂዎች እንዲፈጠሩ ያደርጋል። ያንን ነው ግን
ይኸውልህ ይሄ አማራ ክልልም ብቻ አይደለም፣ የአማራን ትግል ብቻ ሳይሆን ኢትዮጵያ ላይ ትልቅ ጥላ ያጠላል እያልኩ ነው። ቅድም ወንድሜ የወጣው ልጅ አንስቶታል። በዙሪያችን ያሉ ሰዎች እነማን ናቸው? ለእኛ እኮ የሚተኙ ሰዎች አይደሉም። ለእኛ የሚተኙ ሰዎች አይደሉም።
ያኔ ኮሎኔል በጣም ይቅርታ ላድርግልኝና በጣም ረዥም ሰዓት ታግሰሃል። ልውጣ፣ የግድ መውጣት አለብኝ። ነገ ምናምን room ስከፍት ረዥም ሰዓት
እሺ አባቴ፣ እንደው እኔ ስለሳበኝ ነው። እኔም አሁን ስራ መሄድ የሚገባኝን መኪና አቁሜ ነው አሁን እያናገርኩኝ።
እሺ፣ እግዚአብሔር ያክብርልኝ። ካሌቦም የግድ መውጣት ስላለብኝ ነው፣ ብትናገር ደስ ይለኝ ነበር።